بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، لله حمدا حمدا ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أتمان الأكملان محمد بن عبد الله الرسول المبين الصادق الأمين المبعوث رحمة للعالمين، وعلى آله وصحابته ومن سار على نهجهم إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا فارزقنا اجتنابه. إخواني وأخوات، ውድ ተማሪዎች፣ እንግዲህ ዛሬም እንደተለመደው ይህ የኢማም እነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ የእሳቸውን ኪታብ አርበዒን ነወዊያ 40 ሐዲሶቹን የምንተነትንበት ፕሮግራማችን ላይ እንገኛለን። ባለፉት ፕሮግራማችን የመጀመሪያውን ሐዲስ መትንና ወይም ጥሬ ትርጉምና ትንታኔውን ለማየት ሞክረን ነበር። ዛሬም ኢንሻአላህ የሁለተኛውን ሐዲስ መትን እንዳየነው ሁላ ትንታኔውን ለማየት እንሞክራለን። ይህ ሐዲስ ዐዚሙን ጅደን፣ እጅግ በጣም ትልቅ የሆነ ሐዲስ ነው። ይህ ሐዲሱ የያዛቸው ቁም ነገሮችም እንዲሁ በህይወታችን ውስጥ ትልቅ ቦታ የሚሰጣቸውና ህይወታችንን ህይወት የሚያደርጉት ንግግሮች ናቸው። ኢንሻአላህ ሐዲሱን ትንታኔውን ከማብራራት ጀምራለሁ። الحديث الثاني ሁለተኛው ሐዲስ الإسلام والإيمان والإحسان፣ ኢስላም ኢማንና ኢሕሳን የሚባሉ ትልልቅ ነገሮችን የጠቀለለ የሆነ ሐዲስ ነው። ሐዲሱ عن عمر رضي الله عنه أيضا قال በማለት ይጀምራል። ዑመር ብን አልኸጣብ በድጋሚ ይህንን ሐዲስ ራሳቸው ስላወሩት ነው አይደን የምትለው ቃል የገባችው፣ እንደገና እንደማለት ነው፣ ወይም እንደዚሁ እንደማለት ነው። ቃል እንዲህ አሉ፦ بينما نحن جلوسا عند رسول الله صلى الله عليه وسلم، بينما نحن እኛ በነበርንበት ወቅት ላይ عند رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ተቀምጠን በነበረበት ሰዓት إذ طلع علينا በገባ ጊዜና እኛ ዘንድ رجل አንድ ሰው شديد بياض الثياب የልብሱ ንጣት የጠነከረ የሆነ ነጭ ልብስ የለበሰ የሆነ شديد سواد الشعر የፀጉሩ ጥቁረት ደግሞ እንደዚሁ የጠነከረ የሆነ ምንም አዋራ የሌለው ጥቁር ፀጉር የሆነ ማለት ነው። ምንም ሽበትም የሌለበት። شديد سواد الشعر ማለት ሸዕሪ አው ሸዓሪም ተብሎ ተነግሯል። ሁለቱም ይሆናል። አላኩል ያህል ግን ፀጉሩ የጠቆረ የሆነ ማለት ሽበትም የሌለበት ደግሞም በዛም ላይ ደግሞ ንጽህናው የተጠበቀ ማለት ነው። لا يرى የማይታይበት የሆነ عليه በእርሱ ላይ أثر السفر የመንገድ ምልክት የማይታይበት የሆነ አይ መንገደኛ አይደለም ማለት ነው። መንገደኛ ካልሆነ የከተማ ሰው ነው ማለት ነው። طيب የከተማ ሰው ለመሆን ላለመሆኑ ደግሞ ولا يعرفه አያውቀውም ማለት منا ከኛ መካከል أحد አንደኛችንም አናውቀውም። የከተማው ሰው ነው እንዳንል ማናችንም እዛ የነበርን ሰዎች አናውቀውም። መንገደኛም ነው ደግሞ እንዳንል የመንገደኛ ምልክት አይታይበትም። ምክንያቱም የመንገደኛ ምልክት አዋራ የነካው፣ ልብሱ ያደፈ፣ የቆሸሸ፣ ፀጉሩ የተንጨባረረ ነው። በረሃ ለበረሃ ሲጓዝ የመጣ ሰው ስለሆነ። ወላኪን ወላ ያዕሪፉሁ ሚና አሐዱን ከኛ መካከል አንደኛችንም አናውቀውም አለ። ኢዘን መንገደኛም አይመስልም የከተማችንም ሰው አይደለም ማለታቸው ነው። ሐታ ጀለሰ ኢለ ነቢይ ሰለላሁ ዐለይሂ ወሰለም ከዛ እስከሚቀመጥ ድረስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እስከሚቀመጥ ድረስ ፈአስነደ አይ አስጠጋ ማለት ነው። ሩክበተይሂ ጉልበቱን አስጠጋ። ሁለት እግሮቹን አጥፎ ከተቀመጠባቸው በኋላ ጉልበቱን አስጠጋ ማለት ነው። ኢላ ሩክበተይሂ ወደማ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ፣ ወይም ፈአስነደ ሩክበተይህ ኢላ ሩክበተይህ የራሱን ጉልበት ከራሱ ጉልበት ጋር አጠጋግቶ አስቀመጠ። እግሩን አጥፎ ሁለቱን ታፋዎቹን አጠጋግቶ ጉልበቱን ከጉልበቱ ጋር አነካክቶ አስቀመጠ ማለት ነው። ወይም መስመር አሰመረም ተብሎ ተይዟል። ፈአስነደ ሩክበተይህ ማለት ቀጥ አድርጎ ሁለቱንም ጉልበቶች አስቀመጠ። ወወደዐ ከፈይህ ከዛም አስቀመጠ እንደገና ከፈይህ አይ መዳፉን የውስጥ ክፍሉን የእጁን መዳፍ ማለት ነው፣ ሆድ የምንለውን እሱን ከፈይህ አላ ፈኺዘይህ በታፋው ላይ አስቀመጠ፣ በራሱ ታፋ ላይ። ወቃለ ያ ሙሐመድ ከዛም አንተ ሙሐመድ ሆይ አለ፣ አኽቢርኒ ንገረኝ እስቲ። አኽቢርኒ አይ علمني ሊሆን ይችላል፣ አሳውቀኝ ሊሆን ይችላል፣ ወይም ንገረኝም ሊሆን ይችላል። عن الإسلام ስለ እስልምና እስቲ ንገረኝ። فقال رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አሉ፣ الإسلام እስልምና ብሎ ማለት أن تشهد أن لا إله إلا الله ከአላህ ውጪ በእውነት የሚገዙት ጌታ የለም ብለህ ልትመሰክር ነው። ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ናቸው ልትል ነው። ወቱቂመ ሰላተ ሰላትን ልታቋቁም ነው። ሰላትን ልታቋቁም ነው። ወቱእትየ ዘካተ ዘካንም ልትሰጥ ነው። ዘካንም አፍወን ልትሰጥ ሳይሆን ልታወጣ ነው። ወተሱመ ረመዳነ ረመዳንንም ልትጾም ነው። ወተሑጀ ልበይተ ቤቱንም ልትጎበኝ ነው። አይ መካን በይተ ምንድነው ሐረምን ማለት ነው። ኢን እስተጣዕተ የቻልክ እንደሆነ ኢለይሂ ወደ እርሱ ሰቢለን መንገድን የቻልክ እንደሆነ፣ መንገድን ማለት ወደዛ የሚያስፈልገውን የጉዞ ወጪ፣ ስሜታዊ መነቃቃትን፣ psychologically ዝግጁ መሆንን፣ ቤተሰብን ዝግጁ ማድረግን፣ በጣም ብዙ ነገሮችን ይዛል። መቻል ማለት ገንዘብ ማግኘት ብቻ አይደለም። ከዛ ውጪ በሽታ ሳይኖርበት መጓዝ የሚችል ሰው ሆኖ የመሳሰሉት ነገሮች። ቃለ ሰደቅተ እውነት ብለሃል አለ። ከዛስ ፈዓጅብና ለሁ በጣም ገረመን ለእርሱ አሉ። የስአሉሁ ይጠይቃቸዋል፣ ወዩሰድቁሁ ደግሞ ትክክል ነህም ይላቸዋል። ጠያቂ ትክክል ነህ ማለት አይገባውም ማለት ትክክል ነህ የሚለው የሚያውቅ ሰው ነበረ። ስለዚህ በጣም አስገረመን አሉ። ቃለ ፈአኽቢርኒ ዐን ልኢማን ከዛም ስለ ኢማን እስቲ ንገረኝ አላቸው። ቃለ አን ትኡሚነ ቢላሂ በአላህ ልታምን ነው አሉት። ወመላኢከቲሂ በመላእክቶቹም፣ ወኩቱቢሂ በመጽሐፍቱም፣ ወሩሱሊሂ በመልእክተኞቹም፣ ወልየውም ልአኺሪ በመጨረሻውም ቀን፣ ወቱእሚነ ቢልቀደሪ በውሳኔም ልታምን ነው፣ ኸይሪሂ ወሸሪሂ ጥሩም ሊሆን ይችላል አጋጣሚው አንተ ዘንድ የተፈጠረው፣ መጥፎም ሊሆን ይችላል። ሁሉም ግን ሚን ዒንዲላህ ነው፣ ከአላህ ነው ብለህ ልታምንበት ነው። ቃለ ሰደቅተ አሁንም እውነት ብለሃል አለ። ቃል ፈአኽብርኒ ዐን ልኢሕሳን እሺ አሁን ደግሞ ስለ ኢሕሳን እስቲ ንገረኝ። ኢሕሳን ማለት ምንድነው? ጀሚዕ ልብር ነው ይላሉ። የመልካም ስራዎች ሁሉ መጠቅለያ ማለት እንደማለት ነው። ኢሕሳን መልካምነት፣ ደግነት እንደማለት ነው በአማርኛ። ቃል አን ተዕቡድ አላህ አላህን ልትገዛው ነው። ከአነከ ሆነክ ተራሁ እንደምትመለከተው ሆነክ፣ ፈኢን ለም ያልሆነ እንደሆነ ተኩን ተራሁ መመልከትን ሆነ መገዛት ያልቻልክ እንደሆነ እወቅ፣ ፈኢነሁ የራከ እርሱ ግን ይመለከትሃል። ቃለ ከዛም ምን አለ? ፈአኽቢርኒ ዐን ሰዓ ስለ ቅያማ እስቲ ንገሩኝ አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ቃለ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? መልመስኡሉ ዐንሃ ተጠያቂው አሉ፣ ዐንሃ በእርሷ ላይ ቢአዕለመ ተጠያቂው አይደለም ማለት ማ አፍራሽ ቃል ናት። ግልጽ ነው። ማ አልመስኡሉ ነው። መልመስኡሉ ስንል ማ አልመስኡሉ እንደማለት ነው። ማ አይደለም አልመስኡሉ ተጠያቂው ዐንሃ በእርሷ ላይ ቢአዕለመ አዋቂ አሉ ሚነሳኢል ከጠያቂው። እዚህ ጠያቂው ከተጠያቂው የበለጠ ስለ እርሷ ያውቃል ማለታቸው ነው። እየጠየከኝ ያለከው አካል ከኔ በላይ ታውቃለህ ስለ እሷ ማለታቸው ነው። ቃለ ከዛም እሱ ምን አለ? ዝም አለና ፈአኽቢርኒ እስቲ ንገረኝ እሺ እንደዛ ካልክ አን አማራቲሃ አን አማረቲሃ ስለ ምልክቶቿ እስቲ ንገረኝ አላቸው። ቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንተሊደ አልአመቱ ረበተሃ አንተሊደ አልአመቱ ረበተሃ ልትወልድ ነው ሴት ባሪያ ረበተሃ ጌታዋን ልትወልድ ነው፣ አስተዳዳሪዋን ልትወልድ ነው። ወአን ተራ ልትመለከት ነው ደግሞ አሉ አልሑፋተ አልዑራተ አልዓላ አልሑፋተ ምንም ምግብ የሌላቸው፣ አልዑራተ የታረዙ የሆኑ ልብስ የሌላቸው፣ አልዓለተ ድሆች እልም ያሉ ምስኪኖች ድሆች፣ ሪዓ አሻኢ የነበሩ የፍየል ጠባቂ የነበሩ ልትመለከታቸው ነው። ድሃ ብለህ የምታውቃቸው የነበሩ ሰዎች ምግብ የላቸውም የሚለብሱት የላቸውም ብለህ የምታስባቸው ሰዎች የተጣወሉነ ሲሽቀዳደሙ ነው። የተጣወሉነ የተሳበቁነ ማለት ነው። የተጣወሉነ ወይንም ሲረዝሙ ነው። በቋንቋ ደረጃ ሲረዝሙ ነው ጠዋል ማለት ነው። ላኪን የተፈለገው እዚህ የተሳበቁነ ማለት ነው። ሲሽቀዳደሙ ልትመለከት ነው። ፊል ቡንያኒ በመገንባት ላይ ሲሽቀዳደሙ ልትመለከት ነው። ይህንን አሉትና ثم انطلق ከዛም ሰውየው ወጣ። ፈለቢስቱ መልየን አለ ዑመር ነው ይህንን የሚለው ሐዲሱን የሚያወራው። ጥቂት ጊዜ ቆየንና ثم قال ነቢያችን ሰለላሁ ዐለይሂ ወሰለም አሉኝ ማለት ነው። ያ ዑመሩ አንተ ዑመር ሆይ አሉኝ፣ አተድሪ ታውቃለህን? መን ሳኢሉ ጠያቂው ማን እንደነበረ ታውቃለህን አሉት። ቁልቱ አልኳቸው ይላል እሱ፣ አላሁ አላህና ወረሱሉሁ መልእክተኛው አዕለሙ ያውቃሉ እነርሱ እኔ አላውቅም ማለቱ ነው። ቃለ ነቢያችንም ሰለላሁ ዐለይሂ ወሰለም መለሱ፣ ፈኢነሁ ጅብሪሉ ጅብሪል ነው እኮ አሉ። የመጣው እኮ እርሱ ጅብሪል ዐለይሂ ሰላም ነው። መላኢካው ጅብሪል ነው በሰው ተመስሎ የመጣው። አታኩም መጣላችሁ፣ ዩዓሊሙኩም ዲነኩም ሊያሳውቃችሁ እምነታችሁን መጣላችሁ በማለት ተናገሩ። ሐዲሱም ያወሩት ሙስሊም ናቸው። ጠይብ ይህ ሐዲስ ለምን አስፈላጊ ሆነ የሚለውን እንመልከት። ደግሞ ታላቁ ዓሊም የዚህ ሐዲስ ትልቅነት፣ የዚህን ሐዲስ ደረጃ፣ ይህ ሐዲስ ያለውን ቦታ በእስልምና ውስጥ ሲያወሩን እብን ደቂቅ አልዒዲ እንዲህ ይላሉ። ታላቁ ዓሊም እብን ደቂቅ አልዒድ እንዲህ ይላሉ፣ هذا حديث عظيم በጣም ትልቅ የሆነ ሐዲስ ነው ይላሉ። اشتمل على جميع وظائف الأعمال الظاهرة والباطنة ሁሉንም ግልጽ የሆኑ ስራዎችን ሰላትን፣ ዘካን፣ ሐጅን የመሰሉም ሆነ ወልባጢና አላህን መፍራት፣ በአላህ ላይ መመካት የመሳሰሉ ነገሮችን በአጠቃላይ ጠቅልሎ የያዘ ሐዲስ ነው አሉ። ይህ ሁሉንም ተግባሮች መልካም ስራ የሚባሉ በሙሉ በዒባዳነት የሚመዘገቡትን በሙሉ ያጠቃለለ የሆነ ሐዲስ ነው አሉ። ሁሉም የሸሪዓ እውቀትም አሉ ራጂዓቱን ኢለይህ ወደዚህ ሐዲስ ተመላሽ ነው አሉ። ምክንያቱም ለማ ተضመነሁ من ጀምዒ ዕልም ሱና የሱናን እውቀት ማለት ነው። ሱና የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ በአጠቃላይ የያዘችውን ነገር እዚህ ሐዲስ ውስጥ ጠቅላላ በሆነ መልኩ ተጠቃሎ ታገኙታላችሁና ነው አሉ። ስለዚህ አሉ ይህ ሐዲስ ከልኡሙ ሊሱና ነው አሉ። ከልኡሙ ሊሱና ነው። ለሱና ለነቢያችን ሰለላሁ ዐለይሂ ወሰለም ሱና ለንግግራቸው፣ ለተግባራቶቻቸው፣ ተቅሪርም ላደረጉ ሌሎችም ሲሰሩ ላጸደቁላቸው አጠቃላይ ነገር በሙሉ ሱና ለምንለው እንደ እናት የሚታይ ሐዲስ ነው አሉ። ግልጽ ነው አይደል? ለምሳሌ ቁርአን ላይ ፋቲሃ ምንድነው የሚባለው ስሙ? ፋቲሃ አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም የምንለው ኡሙል ቁርአን ነው ስሙ። የቁርአን እናት በመባል ነው የምትታወቀው። ለምን? የቁርአን መልእክቶች በአጠቃላይ ተጠቅልለው የተሰበሰቡባት የቁርአን አንቀጽ ስለሆነች ማለት። ልክ እንደዛ ይላሉ እብን ደቂቅ አልዒድ። ልክ እንደዛ ይህም ሐዲስ የነቢያችን ሰለላሁ ዐለይሂ ወሰለም ሱና በአጠቃላይ ተጠቅልሎ የተሰበሰበበት ሐዲስ ነው በማለት ይናገራሉ። ግልጽ ነው። ስለዚህ የዚህ ሐዲስ ቦታ ልክ ከልኡሚ ሊልቁርአኒ ነው። ልክ ለቁርአን ፋቲሃ ኡም እንደሆነው ይሄም ሐዲስ ከልኡሚ ልሱና ነው ይላሉ። ለሱና እናት የሆነ ሐዲስ ነው በማለት ይናገራሉ። አያችሁ፣ ይህ ሐዲስ ያለውን ደረጃ በእንደዚህ አይነት ሁኔታ ነው የሚያብራሩት ማለት ነው። ሐዲስ በሙሉ የነቢያችን ሰለላሁ ዐለይሂ ወሰለም ተግባርም ስራም እሳቸው ያጸደቁትም ሌሎች ሲሰሩ ታይቶ ያጸደቁትም ሁሉ ቢሆን በአጠቃላይ ተጠቅልላ እዚህ ውስጥ ነው የምትገባው። ምክንያቱም የሚያወራው ስለ እስልምና ነው። እስልምና ምንድን ነው ነው የሚለው። እስልምና ውስጥ ያለው ወሳኝ ነጥብ ምንድን ነው? ኢማን ነው አይደለም? ስለ ኢማን ምንነት ነው የሚያወራው። ኢማን ደግሞ እስልምናና ኢማን ደግሞ ትርጉም እንዲይዙ ደግሞ ኢሕሳን ያስፈልጋቸዋል። ኢኽላስ፣ ንያ፣ ሁሉም ነገሮች እዚህ ውስጥ ጠቀላሉ። ኢሕሳን የሚባል ደግነት፣ መልካምነት ምናምን የምንላቸው ነገሮች በሙሉ አላህ እንደሚያየን ሆነን መገዛት የምንላቸው ነገሮች በሙሉ ይጠቀልላሉ እዚህ ሐዲስ ውስጥ። ስለዚህ ሐዲስ ከልኡሚ ልሱና ነው ይላሉ። ለሱና ልክ እንደ እናት የሆነ ሐዲስ ነው በማለት ይናገራሉ። የዚህ ሐዲስ ደረጃ እዚህ ድረስ ነው ያለው ማለት ነው። ጠይብ እስቲ ሐዲስ ውስጥ የምንመለከታቸውን አንዳንድ ቃላቶች ከመጀመሪያው ሐዲስ ላይ እንዳደረግነው አንዳንድ ቃላቶች ትርጉማቸው ወሳኝ የሆኑትን ለየብቻ እንመልከታቸው። ለምሳሌ ወወضع ከፈይህ አላ ፈኺዘይህ ሲል አይተናል። አስቀመጠ እጁን በታፋው ላይ ብለን ፈስረነዋል። ያ ማለት የፈለግነው አላ ፈኺዚ ነፍሲሂ ማለት ነው። በራሱ ታፋ ላይ አስቀመጠ ማለታችን ነው። ግልጽ ነው አይደል? በራሱ ታፋ ላይ አስቀመጠ ማለት ነው የፈለግነው ከሀይአቲል ሙተአዲብ፣ ምክንያቱም አደብ እንዳለው ሰው ማለት ነው። አንድ ሰው አደብ ያለው ሰው ጠያቂ እውቀትን ሊጠይቅ አንድ ሰው ዘንድ ሲመጣ እጁን መቼም አንስቶ የዓሊሙ ታፋ ላይ አያስቀምጥም አይደል? ምንድነው የሚያደርገው? እጁን ራሱ ታፋ ላይ ነው የሚያስቀምጠው። አንድ ሰው ሙተአዲብ ሲሆን አደብ ሲይዝ እንደዚህ ነው መቀመጥ ያለበት የሚለውን ሊያመላክተን የመጣው። ስለዚህ የሚሻለው ይላሉ ከሀይአቲል ሙተአዲቢ ልክ ስነ ስርዓት እንዳለው ሰው ራሱ ታፋ ላይ አስቀመጠ የሚለው የተሻለ ነው። በእርግጥ በነሳኢ ዘገባ ሌላ ዘገባ መጥቷል። ወወضع የደይህ አላ ሩክበቲ ነቢይ ሰለላሁ ዐለይሂ ወሰለም ተብሏል። እጁን በነቢይ ሰለላሁ ዐለይሂ ወሰለም ጉልበት ላይ አኑሯል የሚል ነገር መጥቷል። ላኪን والرواية الأولى أصح وأشهر። እንግዲህ ይሄኛው ሪዋያ ግን ይሄ ሐዲስ ግን ከዚህኛው አሁን ከነገርኳችሁ ሐዲስ እጅግ የተሻለና ትክክለኛ ወደ ትክክለኝነት የቀረበው ሐዲስ ይሄ ስለሆነ ይሄንን ነው የምንቀበለው። ምን የሚለውን እጆቹን መዳፍ በራሱ ታፋ ላይ አስቀመጠ፣ ልክ ስነ ስርዓት እንዳለው ሰው ማለት። ስለዚህ አንድ ሰው አንድን ሰው ትልቅ የሆነን ሰው እውቀት ለመጠየቅ ሲመጣ ማድረግ ያለበትን አቀማመጥ ነው ያሳየን ማለት። እግሮቹን ያጥፋል። እግሮቹን ካጠፈ በኋላ እጆቹን አንስቶ ማን ላይ ያስቀምጣል? የራሱ ታፋ ላይ ያስቀምጣል። طيب እሺ፣ ቀጥሎ የሚመጣው እዚሁ ላይ ፈዓጅብና ለው ተገረምን፣ ይጠይቃል እውነትም ይላል የሚል አይተናል። ፈዓጅብና ለሁ የስአሉሁ ወዩሰድቁሁ ምን ማለት ፈልገው ነው ካላችሁ፣ አይ አሳበነ العጀቡ ማለት ነው። አስገረመን የሚሰራው ስራ ማለት ፈልገው ነው። ምክንያቱም አንድ ጠያቂ ጥያቄ ሊጠይቅ ሲመጣ ግልጽ ነው አይደለም? ምን መሆን ያለበት? እንደ ጠያቂ ሆኖ እንደማያውቅ ሰው ነው አይደለም የሚጠይቀው። አሁን እሱም ሲጠይቅ ምንድን ነው ያለው? አኽቢርኒ እስቲ ንገረኝ ነው ያለው። ስለዚህ የማያውቅ ሰው ምሳሌ ነው ይዞ የመጣው። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም መልሱን ሲነግሩት ምን ይላቸዋል? እንደ አረጋጋጭ ትክክል ብለሃል ይላቸዋል። ምን ማለት ነው ይሄ? ለዛ ነው የገረመን ማለታቸው ነው። ልክ የጠያቂ ባህሪ የለውም፣ ግልጽ ነው። ይህ አረጋጋጭ ባህሪ ሆነብን በማለት ገረመን ለማለት ፈልገው ነው። طيب እዚሁ ቃል ላይ أن تؤمن بالله ማመን أن تؤمن ማመን የሚባል ነገር አይተናል። ኢማን ማለት ሉገተን በቋንቋ ደረጃ ማለት ነው التصديق والجزم ማለት ነው። እውነት ማለት አንድን ነገር እውነት ነው ብሎ ማረጋገጥ፣ አንድን ነገር እውነት ነው ብሎ ማረጋገጥ ብቻ ሳይሆን والجزم ቁርጥ ማድረግ፣ والجزم في القلب ማለት ያንን ነገር ደግሞ በልብ ላይ ቁርጥ ማድረግ ኢማን ይባላል። ግልጽ ነው። አንድን ነገር እውነት ነው ብሎ ማረጋገጥና ያን እውነት በልብ ላይ በቁርጠኝነት መወሰን ኢማን ይባላል በቋንቋ። በሸሪዓው ደግሞ ምንድነው? التصديق بما جاء به النبي صلى الله عليه وسلم ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በመጡበት ነገር ላይ እውነት ብሎ ማረጋገጥ ማለት ነው። በሸሪዓው ነቢያችን ሰለላሁ ዐለይሂ ወሰለም በመጡበት ነገር ላይ እውነት ብሎ ማረጋገጥ ምን ይባላል? ምን ይባላል? ኢማን ይባላል። ስለዚህ አሁን أن تؤمن بالله وملائكته وكتبه ورسله እያለ ሲሄድ በአላህ ማመን በመልእክተኞቹ ማመን ሲባል ስለ መልእክተኞቹ የመጣውን ነገር ማመንና መቀበል በልብ ላይም እርግጠኛ መሆን ማለት ነው። ስለ መላእክቶቹ የመጣውንም እንደዛው፣ ስለ መጽሐፍቶቹ የመጣውንም እንደዛው። ስለ መጽሐፍቶቹ የመጣው ስንል መጽሐፍቶቹ መጥተዋል ብቻ ሳይሆን በመጽሐፍቶቹ ውስጥ ያለውንም ነገር ማመንና መቀበልን ያስገድዳል። በኋላ ላይ ትንታኔው ላይ በደንብ የምነጋገርበት ይሆናል ኢንሻአላህ። እዚሁ ሐዲስ ላይ እንደገና አማራቲሃ የሚል ነገር ተመልክተናል። አማራቲሃ ማለት ቢፈትህ الهمزة ጀሙዕ አማራ ማለት ነው። በሐምዛዋን እቺ አ የምትለዋን አሊፍ በፈትሃ ነው የምናነባት። አማራት ኡም ኢም ማለት ኢማራቲሃም አይቻልም፣ ኡማራቲሃም አይቻልም። ቢፈትህ الهمزة ነው የሚነበበው፣ አማራቲሃ ነው የሚነበበው። አማራቲሃ ማለት የአማራ ብዙ ቃል ነው። ልክ ባለፈው እንዳየነው። ለምሳሌ ባለፈው ሐዲሳችን ላይ ሂጅራ ወይንም ንያት የሚለውን ነገር አይተናል። ንያት ምንድነው አለን? የንያ ብዙ ቃሉ ነው ብለን ነበር አለ። ንያ ሲበዛ ለምሳሌ በል ምንድነው ቢስሚላህ الرحمن الرحيم አንበሳ የሚለውን ቃል አንበሶች እንላለን አይደል? ልክ እንደዛ ብዙ ቁጥር ስንገልጽ ማለት ነው። ልክ እንደዛ አማራቲሃ ብዙ ቁጥር ነው ለማ አማራ ለሚለው ቃል ምን ማለት ነው በቋንቋ ደረጃ? ይሄ العلامة العلامة ምልክት ማለት ነው፣ ሌላ ነገር አይደለም። ምልክት ማለት ነው። ሸርዓን ወይም በዚህ ሐዲስ ትንታኔ ውስጥ ግን ስንተረጉመው ማለት ነው ከቂያማ መከሰት በፊት የሚመጡ ምልክቶችን ነው የተፈለገለት ነገር። والمراد علاماتها التي تسبق قيامها የሆነን ነገር መከሰት የሆነን ነገር መፈጸም ከመደረጉ በፊት ወይም ከመፈጸሙ ከመከሰቱ በፊት ስለዛ ነገር የሚያመላክቱ ምልክቶች አማራቲሃ ይባላሉ ማለታችን ነው። ስለዚህ አሁን ስለ ቂያማም ስናወራ ሰዓ ስለ ቂያማ ጠየቃቸው፣ ስለ ቂያማ ከጠየቃቸው በኋላ አማራቲሃ ንገረኝ፣ ቂያማ ከመከሰቷ በፊት የሚከሰቱ ምልክቶች ማለት ነው እንጂ ቂያማ ከተከሰተ በኋላ የሚመጡ ምልክቶች ለማለት አይደለም። طيب ሌላ እዚህ ውስጥ የምናገኘው ቃል أن تلد الأمة ربتها የሚለውን ነው። አንዲት ሴት ባሪያ ልትወልድ ነው ጌታዋን። ምን ማለት ነው? እንዴት ነው ሴት ባሪያ ጌታዋን የምትወልደው ካላችሁ መልሱ ይሄውና፣ አይ አለቃዋን ልትወልድ ነው ማለት ነው። ረበተሃ ማለት ተቆጣጣሪዋን ልትወልድ ነው፣ አስተዳዳሪዋን ልትወልድ ነው ማለት ነው። ወፊ ሪዋያ በሌላ ንግግር ረበሃም ተብሏል። በሌላ ንግግር ረበሃም ተብሎ መጥቷል። አይ ሰይድሃ ማለት ነው፣ አለቃዋ እንደማለት ነው። ምንድነው ትርጉሙ? እንግዲህ የቂያማ ምልክቶች በጣም ብዙ ናቸው። ከምልክቶቿ ውስጥ አንደኛው አስተዳዳሪዎች ወይም ንጉሶች ወይም ምናምኖች የቂያማ ጊዜ የሚመጡ ማለት ነው ሴት ባሪያ ይኖራቸዋል። ሴት ባሪያዎቻቸውን በሚስትነት የመያዝ መብት አላቸውና በሚስትነት ይይዛሉ። በሚስት بملك اليمين ማለት ነው። ግልጽ ነው አይደለም? الله عز وجل የምታስተዳድሯቸው ሴቶችና ሚስቶቻችሁ እንዳለው ማለት ነው። በሚያስተዳድሩ ሴቶች ሂሳብ ሚስቶች ያደርጓቸዋልና ከነሱ ይወልዳሉ። እነዛ የሚወለዱት ልጆች ምን አይሆኑም? ባሪያ አይሆኑም። ግልጽ ነው አይደለም? እናታቸው ባሪያ ስለሆነ ተብሎ ባሪያ አይሆኑም። አባታቸው ነፃ ሰው ስለሆነ በነፃነት ነው የሚቆጠሩት። ከዛ በተጨማሪ አባታቸው ሲሞት ደግሞ ማን ነው አልጋ ወራሽ የሚሆነው? እነሱ ናቸው። እነሱ አልጋ ወራሽ ይሆኑና እሷን እንደገና በድጋሚ በምን ይዟታል? በባርነት ይዟታል እንደማለት ነው ተብሎ ተፈስሯል። ሌላም ትርጉሞች ደግሞ አሉት። በዚህ ዘመን በተለይ በእኛ ዘመን ትርጉሙ ሌላ ነው። በኋላ ላይ የምንመለስበት ይሆናል ኢንሻአላህ። ግልጽ ነው። አልዓላ የሚል ቃልም ተመልክተናል። ወአን ተረ الحفاة العراة الآلة ምን ማለት ነው? አላ ጀምዑ አኢሊን ማለት ነው። ጀምዑ አኢሊን ማለት ነው። አላሁ ዐዘ ወጀል በቁርአን ላይ ለነቢያችን ሰለላሁ ዐለይሂ ወሰለም እንዳስታወሳቸው والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى ووجدك عائلا فأغنى ووجدك عائلا فأغنى። አግኝተንህ አልነበረም ወይ? ድሃ ሆነክ ምስኪን ምንም የሌለህ የተጣልክ ሆነህ አላገኘንህም፣ ፈአግና አላብቃቃንህም፣ ሀብታም አላደረግንህም ተብሎ እንደተገለጸው ማለት ነው። ግልጽ ነው። ሀብታም አላደረግንህምን ተብሎ እንደተገለጸው ማለት ነው። ስለዚህ ምን ማለት ነው? አላ ማለት ጀሙ አኢሊን ማለት ነው። ድሃ የሚለው ብዙ ቁጥር ነው። አላ ድሆች እንደማለት ነው። ምንም የሌላቸው ድሆች ማለት ነው። ወሁወ አልፈቂር። طيب ፈለቢስቱ መልየን የሚል ቃል ደግሞ መጨረሻ ላይ ተመልክተናል። ፈለቢስቱ መልየን ማለት ጥቂት ጊዜ ቆየው ብለን የፈሰርነው ምን ማለት ነው? انتظرت وقتا طويلا አይ ረጅም ጊዜ ቆየውም ሊሆን ይችላል። ግልጽ ነው አይደለም? ከጊዜያት በኋላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቆይቼ ተመለስኩ ማለት ነው። ጥቂት ጊዜ ማለት የሰዓታት የደቂቃዎች ማለት አይደለም። ፈለቢስቱ መልየን ቀናት እንደማለት ነው። ግልጽ ነው። አይ غبت عن النبي صلى الله عليه وسلم ثلاث ليال كما في رواية በሌላ ሪዋያ ላይ እንደመጣው ከነቢይ ሰለላሁ ዐለይሂ ወሰለም ሶስት ሌሊቶችን ሳንገናኝ ቆይተን ተመልሼ ስመጣ ነው የጠየቁኝ። ጠያቂው አንድ ነበር ታስታውሳለህ፣ የዛሬ 3 ቀን የጠየቀው ብለው የጠየቁኝ ከ3 ቀን በኋላ ነው ተብሎ በሌላ ሪዋያ መጥተዋል። ስለዚህ የተሻለው 3 ቀን የሚለው ትርጉም ነው ያሉ ዓሊሞች ብዙ ናቸው። طيب እንግዲህ እነዚህ ያየናቸው ሐዲስ ውስጥ የነበሩ ትርጉማቸው ሊታወቅ የሚገቡ ቃላቶች ናቸው። አጠቃላይ ትርጉሙ ምንድነው የሚለው ስንተነትን በዚህ ሐዲስ ውስጥ ሶስት ትልልቅ ነገሮችን እናያለን። አንደኛው አልኢስላም እስልምና የሚል ነው። ሁለተኛው አልኢማን ኢማን የሚባል ነው። ሶስተኛው አልኢሕሳን ኢሕሳን የሚል ነገር እናያለን። እስቲ ለየብቻ ሁሉንም እንመልከታቸው። አጠር ባለ መልኩ ነው የምናያቸው። መቼም እስልምና ሲባል ያን ሁላ ነገር በዚች ሐዲስ ላይ ተንተርሶ መተንተን አይቻልም። ነገር ግን ጠቅለል ጠቅለል አድርገን እያንዳንዷን ነጥቦች እናያቸዋለን ኢንሻአላህ። ما هو الإسلام?
ኢስላም ብሎ ማለት ምንድን ነው? በቋንቋ ደረጃ الإسلام الانقياد والاستسلام لله تعالى ማለት ነው። ኢስላም ማለት ለአላሁ ዐዘ ወጀል እጅ በመስጠት ወደሱ መዘንበል ማለት ነው። ወደ አላሁ ዐዘ ወጀል እጅ በመስጠት ወደሱ መዘንበል ማለት a complete submission ማለት ነው። ሙሉ ለሙሉ እጅን ለአላህ መስጠት ማለት ኢስላም የሚለው ቃል ይሰጠዋል ማለት ነው። በሌላ ቋንቋ አልኢስላም የሰላምን ተብሏል። እስልምና ሰላም ማለት ነው ተብሏል። ምን ማለት ነው? በአጠቃላይ ሁለቱን ትርጉሞች አንድ ላይ ስናመጣቸው ለአላህ ሙሉ በሙሉ እጅን በመስጠት የሚገኝ የልብ የአእምሮና የአካል ሰላም ምን ይባላል? ኢስላም ተብሎ ይጠራል። እንግዲህ ለአላሁ ዐዘ ወጀል የሚሰጥ ሙሉ ማንነት በቋንቋ ደረጃ ኢስላም ተብሎ ይገለጻል። ጠይብ፣ በሸሪዓው ምን ማለት ነው? ኢስላም በሸሪዓው ምን ማለት ነው የሚለውን ደግሞ እስቲ እንመልከት። እስልምና የምንለው ነገር በሸሪዓው በአምስት ትልልቅ መሰረታዊ ነገሮች ላይ የቆመ ነው። ይህም ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ያብራሩት ነገር ማለት ነው። በቋንቋ ደረጃ ለአላህ ሙሉ በሙሉ እጅ በመስጠት የሚገኝ ሰላም ነው ብለናል። ጠይብ፣ ኢዘን በዚህ አምስት ነገሮች ምን ምንድን ናቸው የሚሉትን ደግሞ እንመልከት። ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ መመስከር ነው። የመጀመሪያው ነገር ምስክርነት መስጠት ነው። ከአላህ ውጪ በእውነት የሚገዙት አምላክ የለም፣ መመለክ የሚገባው በእውነት ጌታ የለም ከአላህ ውጪ ብሎ መመስከር። ከዛስ ወአነ ሙሐመደን ረሱሉላህ፣ ሙሐመድ ደግሞ የአላሁ ዐዘ ወጀል የመጨረሻ መልእክተኛ ናቸው ብሎ መመስከርን ያካታል። እነዚህ የመጀመሪያው ነጥብ ናቸው። በአምስት ጉዳዮች ላይ ስንል የመጀመሪያው ነጥብ ሸሃደተይን ይባላል። ሸሃደተይን ማለት ነው። እነዚህ ሁለት ሸሃዳዎች ካልተሟሉ ሰውየው እስልምና ውስጥ ገባ ብለን አንናገርም። ይህንን ሸሃዳ በምላሱ መናገር ይኖርበታል። በምላሱ ከተናገረ በኋላ ደግሞ በተግባር የሚያሳያቸው ደግሞ ቀጥሎ የሚመጡ ነገሮች ደግሞ አሉ ማለት ነው። طيب፣ ይህ ሸሃዳ ለአላሁ ዐዘ ወጀል የምስክርነት ማለት ነው። ለአላሁ ዐዘ ወጀል በብቸኝነት የመመለክን ሙሉ ነፃነት ለአላህ መስጠት ማለት ነው። ወይንም እኛን ስሜቶቻችንን ወይም ሰዎችን ወይም ጣዖታትን ከመገዛት በሙሉ በመውጣት ራሳችንን ለአላህ በነፃነት ማስገዛት ምንለው ነው ሸሃዳ ማለት። طيب፣ ሁለተኛው ወኢቃም ሶላቲ ነው። ሰላትን ማቋቋም ነው። እዚህ ሐዲስ ላይ እንደምንመለከተው ሰላትን ማቋቋም እንጂ አለ እንጂ ሰላትን መስገድ የሚል ነገር አንመለከትም። طيب፣ በዚህ ሐዲስ ላይ ለምን ወኢቃም ሶላት የተባለ ሰላትን ማቋቋም ተባለ? ሰላትን መስገድ ለምን አልተባለም? ሰላትን መስገድ አንድ ነገር ብቻ የሚያስገኝ ስለሆነ ነው። ሰላትን ማቋቋም የተባለበት ምክንያት ምንድን ነው? ሰላትን በጊዜዋ መስገድ ስለሚያስፈልግ في أوقاتها كاملة كاملة الشروط والأركان ማለት ነው። ጊዜዋን ጠብቆ የራሷ ሰላት የራሷ የሆኑ ግዴታ የሆኑ አርካኖች አሏት። አርካኖቿን ጠብቆ ሱናዎች አሏት ውስጥ መግባት ያለባቸው እነዚህን ሱናዎች ጠብቆ ከዛ በተጨማሪ ደግሞ በውስጧ ደግሞ ማሟያ የምንላቸው ነገሮች አሉ። እነዚህን ሁሉ አሟልቶ ሱናዋን፣ አደቧን፣ ሸርጧን ሁሉን ነገር አሟልቶ ሲሰግድ ነው ሰላት የምትባለውና ነው ማለት ነው። አርካኑን ብቻ ስላሟላ ሰላት ልንላት አንችልም። ስለዚህ ሰላትን ማቋቋም ነው ማለት ነው የተፈለገው። ሰላትን ማቋቋም ሰላቲቷ በልብ ውስጥ በአእምሮ ላይ በአካላቱ ላይ ተጽዕኖ ማሳደር ስትችል ኢቃመት ሶላት ትባላለች። ሰላትን ማቋቋም ትባላለች። ለምክንያቱም አላሁ ዐዘ ወጀል ስለ ሰላት ሲያወራን إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ በጊዜ የተገደበች ሆና በጊዜ የታጠረች ሆና ተደነገገች ነው ያለን። እዚህ ጊዜዋን መጠበቅ ግድ ነው። አርካኖቿን ማሟላት፣ ውስጡ ያሉትን ግዴታዎች፣ ሱናዎቿን፣ አዳቦቿን ማሟላት ግዴታ ነው። እነዚህ የተሟሉ ጊዜና ኢቃመት ሶላት አይ ኢቃም ሶላ ይባላል ማለት ነው። ሰላትን አቋቋመ፣ ሰላት ተቋቋመች ተብሎ ይጠራል። ወይም ሰላትን ማቋቋም ነው ያኔ ነው ማለት ነው። طيب ወኢታኢ ዘካቲ ለምን አለ? ዘካን ማውጣት ለምን አለ? ምክንያቱም ገንዘቡ የኛ አይደለም። ዘካን መስጠት ተብሎ መፈሰር ስህተት ነው። ዘካን ማውጣት ነው የሚባለው። ዘካ አይሰጥም። መስጠት ማለት አንድ ሰው ከራሱ የሆነን ነገር ለሌላ ሰው ሲያሳልፍ ነው መስጠት የምንለው። ዘካ ግን ሰውየው ዘካ ሲያወጣ ገንዘቡ ከደረሰ ዘካ ሲያወጣ ገንዘቡ የሱ እኮ አይደለም። አላሁ ዐዘ ወጀል በአደራ ያስቀመጠው ገንዘብ ነው። ማን ዘንድ?
በአደራ ያስቀመጠው ገንዘብ ነው እሱ ዘንድ ለድሆች የድሆች ገንዘብ እኮ ነው ገንዘብ ውስጥ ያለው። እዚህ ሰጠ አንልም። ይሄ ሰው ከገንዘቡ ከራሱ ንብረት ውስጥ የሌሎቹን ንብረት አውጥቶ አሳለፈ ነው የምንለው። የሌሎች ንብረት ተቀላቅሎበታል ንብረትህ ውስጥ፣ ያንን ንብረትህ ልታወጣ ይገባል። ለዛ ነው አላሁ ዐዘ ወጀል በትዕዛዝ አመጣው ያዝባቸው ብሎ ማለት ነው። خذ من أموالهم ማለት خذ من أموالهم ከገንዘቦቻቸው ላይ ያዝ፣ صدقة ዘካን ያዛል አላሁ ዐዘ ወጀል። ዘካን ከገንዘቦቻቸው ላይ ያዛል፣ ትዕዛዝ ነው ማለት ነው። ለምንድን ነው ትዕዛዝ የተፈለገው? የእሱ ገንዘብ አይደለም፣ በፍቃዱ እንዲሰጥ ሳይሆን በግዴታ መስጠት ነው ያለበት ማለት ነው። በግዴታ ነው መስጠት ያለው። በግዴታ መስጠት ማለት የእሱ ገንዘብ ስላልሆነ ገንዘቡን አውጣ ያንተ ያልሆነውን ገንዘብ ለባለቤቶቹ አስተላልፍ ነው የምንለው ማለት ነው። ሊሃዛ ኢታኢ ዘካ የምንለው ነገር መጥቷል። ወይም ዘካን ማውጣት ብለን የምንፈስረው ገንዘቡ የራሱ ንብረት ስላልሆነ ነው። ገንዘቡ አላህ በአደራ ያስቀምጣት ንብረት ናት፣ የድሆች ንብረት ናት። አላሁ ዐዘ ወጀል የጠቀሳቸው ሱረቱል በቀራ ላይ 8 ሰዎች የነሱ ንብረት ናት ማለት ነው። طيب وصوم شهر رمضان ረመዳንን ወር ደግሞ መጾም ማለት ነው። ረመዳን ወርን ሙሉን መጾም ግዴታ ነው። ይህ እስልምናችን ከሚረጋገጥባቸው እስልምናችን ከተገነባባቸው ነጥቦች ውስጥ አንደኛው ነው። ይህ ነጥብ የግዴታ መፈጸም አለበት። ከባድ የሆነ ዑዝር፣ ከባድ የሆነ ምክንያት ህመም ሊሆን ይችላል፣ ጉዳት ሊሆን ይችላል፣ ደርሶበት መስራት ያልቻለ ወይንም ሴት ሆና ሀይድ ላይ ሆና የመሳሰሉ ነገሮች ወይም የወር አበባ መጥቶባት የመሳሰሉ ነገሮች ካልተወችው በስተቀር በምክንያት ሊተው የማይገባው የግዴታ ጾም ነው። ይህ ጾም በሙስሊሞች መካከል ልቦቻቸውን የሚያጠራ፣ ልቦቻቸውን መጥራት ብቻ አይደለም፣ ከቁርአን ጋር ከአላህ ጋር ያላቸውን ግንኙነት የሚያስተካክል ነው። በዚሁ አጋጣሚ አሁን ያለንበት ወር ምንድነው? هي الرجب أليس كذلك؟ اللهم بلغنا اللهم بارك لنا في الرجب والشعبان وبلغنا رمضان። ይህንን ነቢያችን صلى الله عليه وسلم በብዛት የሚያደርጉት ዱዓ ነበር በዚህ ወር ላይ ሲገቡ اللهم بارك لنا في الرجب والشعبان፣ በረጀብና በሸዕባን ወር ተከትሎት በሚመጣው ያለውን ወር ባርክልን፣ ወበልግና ረመዳን ረመዳንንም አስገባን ይሉ ነበር። ረመዳን ትልቅ ፋይዳ ያለው ነው። መተሳሰብን፣ መፈቃቀርን፣ አንድነትን፣ ሁሉም ለአላህ እጅ መስጠትን የሚጎናጸፍበት ወር ነው። ለዛ ነው ከእስልምና መሰረታዊ አርካኖች ውስጥ የተቀመጠው። طيب وحج البيت الحرام وحج البيت الحرام ያንን መካ ሐራምን መጎብኘት ነው። ግልጽ ነው አይደለም? በይተል ሐራምን ሐረምን ሄዶ መጎብኘት ነው። ሐጅ ማድረግ ነው። ሐጅ ማድረግ በህይወት አንድ ጊዜ ብቻ ነው ግዴታ የሚሆነው። መረተን ፊል ዑምር ነው። አንድ ሰው በህይወቱ አንድ ጊዜ ሐጅ ካደረገ ገንዘቡ ሞልቶለት አቅሙ ተሳክቶለት ሐጅ ካደረገ ዋጅብ የሚሆንበት በህይወት አንድ ጊዜ ነው። ከዛ በኋላ ያለው ሱና ነው፣ ተጠውዕ ነው ማለት ነው። በፍላጎቱ የሚያደርገው ነው ማለት ነው። ግልጽ ነው አይደለም? አላማ ቀደር ዐለይህ የቻለ ሰው ነው ግን የሚያደርገው። የቻለ ሰው ማለት ስንቁን ያሟላ፣ አንደኛ ለጉዞ የሚያስፈልገውን ወጪ፣ ከዛ እዛ ሄዶ የሚኖረውን ስንቅ ያሟላ፣ እዛ ሊያወጣቸው የሚባሉት የሚገባዎችን ገንዘቦች ያሟላ፣ ከዛ ትቶ በሚሄደው ቤተሰቡ ላይ ደግሞ ከዚህ በፊት በነበሩበት መልካም ሁኔታ ላይ ትቶ መሄድ ያለበት። እነሱን አጓድሎ አካስሮ እዚህ ድህነት ላይ ጥሎ እሱ ሐጅ ላደርግ ብሎ ገንዘቡን ይዞ መሄድ አይችልም። ቤተሰቦቹ በነበሩበት መልካም ሁኔታ ላይ ትቷቸው የመሄድ አቅም ካለው፣ ከዛ psychologically ደግሞ አእምሮ ደግሞ ልቡ ደግሞ ዝግጁ ከሆነ እብድ የሆነ ሰው ማድረግ አይችልም። ግልጽ ነው። ራሱን የሚስት ሰው፣ ሰው አብሮት መኖር ያለበት እነዚህ ሰዎች ላይ ግዴታ አይደለም። እነዚህ ሰዎች psychologically በቂ ዝግጁ ናቸው አይባሉም። ከዛስ በተጨማሪ ጉዞ ደግሞ የሚችል ሰው መሆን መቻል አለበት ማለት ነው። አሁን ዘመኑ እንኳን ተሻሽሏል። የምንሄደው በአውሮፕላን ነው፣ ያን ያህል አስቸጋሪ አይደለም። ነገር ግን ትቷቸው የሄደው ቤተሰቦቹ ለነሱ የሚያስፈልጋቸውን ነፈቃ አሟልቶ፣ ለነሱ የሚያስፈልጋቸውን ጥሪት አሟልቶ፣ ከዛ ለሱ የሚያስፈልገውን የጉዞ እዛ ሄዶ ደግሞ መቸገር የለበትም። መለመን አይቻልም። በነገራችን ላይ እዛ ሄዶ ከዚሁ ነው አሟልቶ መሄድ አለበት። ስለዚህ ለሐጅ ገንዘብ አንድ ሰው ደረሰ አሟላ የምንለው እነዚህን ሁሉ ነገሮች ያሟላ ጊዜና ነው ማለት ነው። ግልጽ ነው። እነዚህን ሁሉ ነገሮች ያሟላ ጊዜና ነው። طيب እነዚህ አምስት ነገራቶች ማለት ነው በእስልምና ላይ እስልምናን የሚያቆሙ አምስት መሰረታዊ ነገሮች ሁሉም ግዴታዎች ናቸው። ሁሉም ግዴታዎች ናቸው ማለት ዘካ አንድ ሰው የሚያወጣው መቼ ነው? ከሀብቱ ላይ 2.5% ያወጣል። ከሀብቱ ላይ 2.5% ያወጣል። 2.5% መቼ ነው የሚያወጣው? ይህም ያለው ንብረት 85 ግራም ወርቅ ማለት ነው። 85 ግራም ወርቅ ግልጽ ነው አይደል? 85 ግራም ወርቅ ደረጃ ላይ ከደረሰና ንብረቱ ይህ ንብረቱ ዞሮ አንድ አመት ከሞላው፣ ግልጽ ነው አይደለም? ሁለት ሸርጥ አለው ዘካ ለማውጣት። አንደኛው ገንዘቡ ምን መድረስ አለበት? 85 ግራም ወርቅ ላይ መድረስ አለበት። Actually ዓሊሞቹ 82.5 ግራም ነው በትክክል የሚመጣው። እዚህ መድረስ አለበት ወርቅ። ይሄ ደግሞ ገንዘቡ ደግሞ ዞሮ ምን ማድረግ አለበት? አመት መሙላት መቻል አለበት። ከዚህ ገንዘቡ ላይ ምን ያወጣል ማለት ነው? ይሄ አመት ከሞላ 2.5 ከመቶውን ዘካ ያወጣል ማለት ነው። ሐጅስ በህይወት አንድ ጊዜ ነው ግዴታ የሚሆነው። ዘካ ግን ገንዘቡ እስካለ ድረስ ከአመት አመት የማውጣት ግዴታ አለበት፣ የሱ ገንዘብ አይደለምና ማለት ነው። ረመዳንስ ረመዳንም ሰውየው እስከቻለ ህይወቱ እስካለው ጊዜ ድረስ ከባሊግ ከሆነበት እድሜው ለመጾም ከደረሰበት እድሜ ጀምሮ ከ15 ዓመት እድሜ ጀምሮ እስከ ህይወቱ ፍጻሜ ግዴታ ነው እሱ ላይ መጾም ማለት ነው። እነዚህ አምስት ነገራቶች ውስጥ አንደኛው ከተጓደለ እስልምናው እየፈረሰ ይመጣል ማለት ነው። አንደኛው ከተጓደለ እስልምናው እየፈረሰ ይመጣል ማለት ነው። ስለዚህ እስልምና የሚቆምባቸው አምስት ነገራቶቹን ያብራራ ሐዲስ ነው ማለት ነው። እነዚህ አምስት ነገራቶች በሰው ልጅ ህይወት ውስጥ በትክክል የመጡ ጊዜና ሰውየው ሰላህ ያገኛል። ለምን? ለምሳሌ ሰውየው ሰላትን በደንብ የሚያቋቁም በደንብ የሚሰግድ ከሆነ ሰላት ዓላማዋ ምንድነው? ኢነ الصلاة تنهى عن الفحشاء والمنكر። ሰላት ከመጥፎ በጣም መጥፎ ከሆኑ ባህሪያት መጥፎ ከሆኑ ተግባራት ትከለክላለች። እውነተኛ ሰላት ከሆነች ትከለክለዋለች። ሐቂቀተን ብዙዎቻችን ሰላት ግን ያ አላህ የሚፈልገው ሰላት ስላልሆነ ሁሌ ደግመን ደጋግመን መጥፎ ነገሮች ውስጥ እንገኛለን። ነገር ግን ሰውየው ትክክለኛ ሰላትን የሚሰግድ ከሆነ ሐራም ቦታ ላይ አታገኘው። ትክክለኛ ዘካን የሚያወጣ ከሆነ ሐራም ቦታ ላይ አይገኝም። ዚና አይፈጽምም፣ አይዋሽም፣ አይሰርቅም፣ አያጭበረብርም ማለት ነው። ስለዚህ ምኑ ሁሉ ይስተካከላል፣ ህይወቱ በሙሉ ይስተካከላል ማለት ነው። በአንዲቷ ሰላት ህይወቱ በሙሉ ይስተካከላል ማለት ነው። ለዛ ነው የእስልምና መሰረቶች ናቸው የተባሉት ማለት ነው። طيب ما هو الإيمان? ቀጥሎ የምናየው ደግሞ ኢማን ማለት ምን ማለት ነው? الإيمان ኢማን በቋንቋ ደረጃ ሉገተን التصديق ማለት ነው፣ እውነት ማለት ነው። ግልጽ ነው አይደለም? التصديق ማለት አንድን ነገር እውነት ነው ብሎ መቀበል ምን ይባላል? ኢማን ይባላል ማለት። አመነ ሲባል አንድ ሰው በዚህ ነገር እውነተኝነት አመነ ማለታችን ነው። ግልጽ ነው አይደለም? በነገሩ እውነተኝነት አመነ ማለት ነው። طيب በሸሪዓዊ ትርጉሙ ታዲያ ምንድነው ኢማን የምንለው ነገር? هي التصديق الجازم بوجود الله الخالق وأنه سبحانه الواحد لا شريك له። ግልጽ ነው አይደለም? በሸሪዓው ደግሞ ማለት ምን ማለት ነው? ኢማን የምንለው ነገር በአንድ ጉዳይ ላይ ሸሪዓው ይዞት በመጣው አንድ ጉዳይ ላይ ማመንና በልብ ላይ ቁርጠኝነትን ማዘል ምን ይባላል? ኢማን ተብሎ ይጠራል። በአንድ ጉዳይ ላይ ማመን ባመንበት ነገር ደግሞ በቁርጠኝነት በልብ ውስጥ ማስረጽ ኢማን ተብሎ ይጠራል። ግልጽ ነው አይደለም? ኢማን ተብሎ ይጠራል። بعض العلماء አንዳንድ ዓሊሞች ደግሞ ኢማን ብሎ ማለት አሉ ኢማን ብሎ ማለት በምላስ የሚነገር በአካላት በሰውነት የሚሰራና በልብ የሚረጋገጥ ነገር ማለት ነው ይላሉ። ግልጽ ነው አይደለም? ግልጽ ነው። በምላስ የሚነገር التنطق باللسان النطق باللسان ማለት በምላስ የሚነገር፣ ከዛስ በምላስ መነገር ብቻ አይደለም፣ በልብ ደግሞ ተስዲቅ የሚባል በልብ ደግሞ እውነት የሚባል ማለት ነው። ስራ ደግሞ የሚያረጋግጠው በአካላቶቻችን ደግሞ የሚሰራ። ምሳሌው እንዴት ነው? ለምሳሌ ሰላት የሚባል ነገር አላሁ ዐዘ ወጀል በቁርአኑ የደነገገው ነቢያችን ሰለላሁ ዐለይሂ ወሰለም በሱናቸው ግዴታ ያደረጉት ነው። አሁን ምን እንላለን? አዎ ግዴታ ነው ብለን አምነን ቁርጠኝነት በልባችን ውስጥ ስንይዝ የልብ ማረጋገጥ ይባላል። ከዛስ ይህንን በምላሳችን ደግሞ እንሰራዋለን። ምን ብለን ሰላት ላይ ግዴታ መሆን አላሁ አክበር እንላለን፣ ሱረቱል ፋቲሃ እንቀራለን። በምን በምላስ ይራል። ከዛስ በተግባር ደግሞ ሩኩዕ ሱጁዱ ደግሞ በተግባር ይረጋገጣል። هذا هو الإيمان بالصلاة የምንለው ይሄንን ነው ማለት ነው። ኦኬ ይህንን ካለን ስለ ኢማን ነቢያችን ሰለላሁ ዐለይሂ ወሰለም ሲያወሩ ለጅብሪል ዐለይሂ ሰላም ሲመልሱለት ምን አሉ? የመጀመሪያው ነገር ስድስት ናቸው የኢማን መስፈርቶች አሉት። ስድስት ናቸው የኢማን መሰረቶች የምንላቸው። የመጀመሪያው أن تؤمن بالله ነው፣ በአላህ ልታምን ነው። ምን ማለት ነው በአላህ ልታምን ማለት? የመጀመሪያው በአላህ መኖር ልታምን ነው። አላህ የሚባል ጌታ አለ ብለህ ልታምን፣ ቢውጁዲሂ በእርሱ መኖር ልታምን ነው። ከዛስ በአንድነቱ ልታምን ነው፣ በብቸኝነቱ ሌላ ተጋሪ እንደሌለው ልታምን ነው። ግልጽ ነው አይደል? ሁለተኛ ምንድነው? ሌላ ተጋሪ እንደሌለው ልታምን ነው። ሶስተኛስ እሱ ብቻ ፈጣሪ፣ እሱ ብቻ አስተናባሪ፣ እሱ ብቻ የዓለማት አስተዳዳሪ እንደሆነ ደግሞ ልታምን ነው።
ግልጽ ነው። ሶስተኛ። አራተኛ እደግመዋለሁ፣ ሁሉም ደግሞ አራተኛ ሊመለክ የሚገባውን ብቸኛ አምላክ እሱ መሆኑን ልታምን ነው። እነዚህ አራት ነገሮች ሲሟሉ ነው ምን የሚባለው? አልኢማን ቢላሂ ዐዘ ወጀል ተሟላ የሚባለው። በአላሁ ዐዘ ወጀል ማመን የሚባል ነገር ተሟላ የሚባለው ይሄኔ ነው ማለት ነው። ተመልከቱ፣ ምን ምንድን ናቸው? የመጀመሪያው በአላህ መኖር ልታምን፣ አላህ የሚባል አምላክ አለ ብለህ ልታምን ነው። ከዛስ እሱ ደግሞ አምላክ ብቸኛ ነው፣ ከሱ ውጪ ማንም ሊገዛ የሚገባ አምላክ የለም ብለህ ልታምን። በሱ ብቸኝነት በአንድነቱ ያመንክ ጊዜ ማለት ሌላን አካል አትጠይቅም፣ ከሌላ አካል አትለምንም፣ ለሌላ አካል አታጎበድድም። ለሰውም ይሁን ለእንስሳም ይሁን ለማንም ለቅርጻ ቅርጽም ለጣዖትም ለማንም ይሁን አታጎበድድም። የምታጎበድደው ለማን ይሆናል? ለአላሁ ዐዘ ወጀል ብቻ ይሆናል ማለት ነው። ከዛስ በመቀጠል አንድነቱን ካመንን በኋላ የዚህ ምድር ፈጣሪ፣ የዚህ ምድር አስተናባሪ፣ የሁሉ ነገር አስተዳዳሪ አላህ ነው ብለን ማመን ነው። ስለዚህ ማንም ሪዝቃችንን የሚይዝብን የለም። ግልጽ ነው አይደል? ከቦታ ቦታ ተዘዋውረን እንትና ስጡኝ፣ ጅላሌ ስጡኝ፣ ማን ስጡኝ አይባልም ማለት ነው። ምክንያቱም ሪዝቅን የሚይዝብህ የለም። ማንም ሪዝቅን አይዝም። አላሁ ዐዘ ወጀል ለአንተ ያመጣው ሪዝቅ ማን ዘንድ ነው? አንተ ዘንድ ብቻ ነው የሚቀረው። ማንም ሰው ጋር ሄደህ መለመን አይጠበቅብህም። ያንተ ሪዝቅ አንተ ዘንድ ይደርሳል። አንተ ብቻ ስራ፣ ስራ በተባልከው መልኩ ስራ አንተ ብቻ። ሪዝቅህን ማንም ከመድረስ የሚያግዳት የለም። ማንም ሰው መጥፎ ነገር ደርሶብህ ደግሞ ማንም መጥፎ ነገሩን ሊከለክልልህ አይችልም። እንትና ድረሱልኝ፣ አወዩ ድረሱልኝ፣ ሸኾቹ ድረሱልኝ አይባልም፣ አይባልም يا إخوان ولا أخوات። ምክንያቱም የዚህ ምድር ብቸኛ አስተዳዳሪ፣ ብቸኛ ገዢ፣ ብቸኛ የዚህ ምድር ባለቤት ማን ነው ብለናል? አላሁ ዐዘ ወጀል ነው። የነገራቶች ባለቤት አንድ ሆኖ ሳለ ለምን ታዲያ እኛ ብዙ ነገራቶችን እንጠይቃለን? አያችሁ፣ በአላህ ማመን ብሎ ማለት መቼ ነው የሚጀምረው? መቼ ነው የሚጀምረው? የአላህ የዚህ ምድር ብቸኛ አስተዳዳሪ፣ ብቸኛ ገዢ፣ ብቸኛ አስተናባሪ ነው ብለን ማመን ስንችል ነው። አራተኛውስ? ይሄ ብቻ በቂ አይደለም። ይሄ ብቻ በቂ አይደለም። አራተኛው ሊመለክ የሚገባው ብቸኛው ጌታ ደግሞ አላህ ነው ብለን ስናምን ነው። ሊመለክ የሚገባው ብቸኛው ጌታ አላህ ነው ብለን ስናምን ነው። ከአላህ ውጪ እነዚህን ሁሉ አምነን አላህ ነው የሚሰጠው ብቸኝነት አላህ ነው። ይሄ ሁሉ ልባችን ውስጥ በትክክል ከገባ መጨረሻ ላይ የምናመልከውን ጌታ አንድ ሊሆን ነው። ምክንያቱም የሰጠንን ጌታ ነው እየተገዛን ያለ ነው። ነገር ግን ከላይ ያሉት ነገሮች በአላህ በአንድነቱ በአላህ በብቸኝነት ብቸኛ አስተናባሪ ብቸኛ ገዢ በሆኑ ላይ ችግር ካለብን ግን አምላካዊ ተግባራቶቻችን ላይ ችግር ይኖርብናል። ሶላትን ለማን እንሰግድ? ለሌሎች ሰዎች። ዱዓ ስናደርግ ዱዓ ኢባዳ ነው። ለማን እንለምናለን? ለሌሎች ሰዎች እንለምናለን ማለት ነው። ይህ ስህተት ነው። አራተኛው ባህሪ ምንድነው ማለት ነው? ከአላህ ውጪ ማንንም ላንገዛ ነው። ከአላህ ውጪ ማንንም ጌታ ላናደርግ ነው። ለማንም ላናጎበድድ ነው። ለማንም ላንሰግድ ነው። የማንንም ትዕዛዝ ላንፈጽም ነው። የአላህን ትዕዛዝ የሚቃረንን የማንንም ትዕዛዝ አንፈጽምም። የእናት አባቶቻችን ትዕዛዝ እንፈጽማለን፣ እንታዘዛለን፣ እንሰራለን። የታላላቆቻችንን ትዕዛዝ፣ የሸኾቻችንን ትዕዛዝ ሁሉ እንቀበላለን። ነገር ግን ትዕዛዞቻቸው ከአላህ ትዕዛዝ ጋር ከተጋጨስ አንቀበላቸውም። ምክንያቱም በብቸኝነት ትዕዛዙ ሊቀበል የሚገባው ጌታ ማን ነው? አላህ ብቻ ነው። አላህ ብቻ ነው። ጠይብ፣ እነዚህ ነገራቶች ሲሟሉ አራቱ ነገራቶች በአላህ ማመን የሚባል ነገር የተሟላ ይሆናል ማለት ነው። ጠይብ፣ ሁለተኛው እዚሁ ሐዲስ ላይ የተገለጹት አንቱእሚነ ቢላሂ ብሎ ወመላኢከቲሂ ነው ያለው። በመላእክቶቹ ልታምን ነው። አሁንም በመላእክቶቹ ልታምን ነው ስትል መላእክቶች በመኖራቸው መጀመሪያ ማመን ይጠበቅብናል። መላእክቶች የሚባሉ ፍጡሮች አሉ። አላሁ ዐዘ ወጀል የፈጠራቸው የሆኑ ፍጡሮች አሉ ብለን እናምን። ስማቸው አልመላኢካ ይባላል። መላእክት ይባላሉ ስማቸው። ወሁም እነሱ ዒባዱ ሙክረሙን የተከበሩ የሆኑ የተላቁ የሆኑ የአላህ ባሪያዎች ናቸው። የአላህ ታዛዦች ናቸው። የአላህ ሰራተኞች ናቸው። የአላህ ባሪያዎች ናቸው ብሎ ልናምን ይገባል። ላ ያዕሱነ አላህ፣ አላህን ደግሞ በፍጹም የማያምፁ የሆኑ ናቸው። አላህ ያዘዛቸውን እምቢኝ የማይሉ ማለት ነው። ወየፍዐሉነ ማ ዩእመሩን የታዘዙትን ደግሞ የሚፈጽሙ ናቸው። ፍንክች ሳይሉ ማለት ነው። ሳያጓድሉ የታዘዙትን የሚፈጽሙ ናቸው ማለት ነው። ግልጽ ነው። አላሁ ዐዘ ወጀል ኸለቀሁም ላህ ሚን ኑሪን አላህ ከብርሃን ፈጥሯቸዋል። ግልጽ ነው። አላህ ከብርሃን ፈጥሯቸዋል። ላ የእኩሉን አይበሉም፣ እነዚህ ሰዎች ምን ያደርጉ? አይበሉም ማለት ነው። እነዚህ መላእክቶች ምግብ መብላት የሚባል የሰው ባህሪ የለባቸው። ወላ የተሰወፉነ ቢዝኩረቲ ወላ ኡኑሳ፣ በወንድም ጾታም በሴትም ጾታ አይገለጹም መላእክቶች። ለምሳሌ ወንዱ መላኢካ ተብሎ ጅብሪል ወንድ ነው፣ ሚካኤል ሴት ነው አይባልም ማለት ነው። መላእክቶች ወንድም ሆነ ሴት የሚባል ጾታ የሌላቸው ናቸው። የማይበሉ፣ የማይጠጡ፣ የማይሸኑ፣ ሰገራ የማይወጡ እነዚህ የሰው ባህሪ የሚባል ነገር የሌለባቸው አላህን ብቻ ለመገዛት የተፈጠሩ ፍጡራን ናቸው። የተፈጠሩትም ከብርሃን ነው። አላህ ያከበራቸው ያላቃቸው ባሪያዎቹ ናቸው ብሎ ልናምን ይገባል ማለት ነው። ተዋልደው ዘር ይቀጥላሉ የሚባል ነገር የለም ማለት ነው። ቁጥራቸውን የሚያውቀውም አላሁ ዐዘ ወጀል ብቻ ነው። መላእክቶች በተለያዩ ስራዎች አላሁ ዐዘ ወጀል መድቧቸዋል። ግማሾቹን አንዳንዶቹን ማለት ነው መልእክት አድራሽ አድርጓቸዋል። ጅብሪል ዓለይሂ ሰላምን የመሰለ መልእክት አድራሽ ከአላሁ ዐዘ ወጀል የመጣውን መልእክት ወደ ነቢያቶች የሚያደርሰው ማን ነው? ጅብሪል ዓለይሂ ሰላም ነው ማለት ነው። ግልጽ ነው አይደለም? አንዳንዶቹ ደግሞ እንደ ሚካኤል ያሉት ደግሞ የሪዝቅ አስተናባሪ አድርጓቸዋል። ከአላህ የመጣውን ሪዝቅ የሚያከፋፍለው ማን ነው? ሚካኤል ነው ማለት ነው። በሱ ስር የሚሰሩ ብዙ መላእክቶች ሊኖሩ ይችላሉ። ነገር ግን ይህን ስራ የመስራት የበላይነት የተሰጠው ለማን ነው? ለሚካኤል ነው ማለት ነው። ልክ እንደዚህ ለምሳሌ አዝራኤል ደግሞ ስራው ምንድን ነው? ነፍስን ማውጣት ነው። ነፍስን እሱ ብቻ አይደለም እየዞረ ነው፣ ሌሎች መላእክቶችም አሉ። ነገር ግን በበላይነት የሚመራው ማን ነው? አዝራኤል ነው። ይህንን ብሎ ማመን የግድ ነው። ስለ መላእክቶች ስናስብ በእንደዚህ አይነት ሁኔታ ነው የምናስበው ማለት ነው። ግልጽ ነው። የራሳቸው የስራ ዘርፎች አላሁ ዐዘ ወጀል የሰጣቸው አላህን ብቻ የሚገዙ የማያምፁ ያዘዛቸውን ያለ አንዳች መጓደል የሚፈጽሙ ከብርሃን የተፈጠሩ ፍጥረታት ናቸው። ይህ ነው የመላእክቶች መገለጫ ማለት ነው። ስለዚህ በመላእክቶች ማመን የምንለው ነገር በሙሉ እነዚህ አሁን የደረደርኳቸውን ነገሮች በሙሉ ማመን ያስከትላል። ከነዚህ አንዱ ከተጓደለ ወይም በአንዱ ላይ አላምንም ካለ ሰውየው በመላእክቶች አላመነም ነው የምንለው። እነዚህ በሙሉ የተናገርኳቸው ነገሮች ቁርአን ላይ በግልጽ ሁኔታ የተቀመጡ ስለሆኑ ማለት ነው። طيب ሌላኛው አንቱእሚነ ቢላሂ ወመላኢከቲሂ ብሎ ምንድን ያለው? ወኩቱቢሂ ነው ያለው። በመጽሐፍቶቹ ልታምን ነው። አዎ እውነት ከአላሁ ዐዘ ወጀል የወረዱ መጽሐፍቶች አሉ ብለህ ልታምን ነው። ከአላሁ ዐዘ ወጀል የወረዱ መጽሐፍቶች ሰማያዊ መጽሐፍቶች አሉ፣ ከሰማይ የወረዱ መጽሐፍቶች ማለት ነው። እነዚህ መጽሐፍቶች ማለት ነው وأنها شرع الله قبل أن تنالها أيدي الناس بالتحريف والتبديل ማለት الله عز وجل ያስቀመጠውን አላህ እንዲኖር ምድር ላይ የፈለገውን ሸሪዓዊ ድንጋጌ ይዘው የመጡ መጽሐፍት ናቸው። ምንም አይነት ታሪክ፣ ምንም አይነት ቅነሳ፣ ምንም አይነት ምንድነው መልእክት ቅየራ፣ ምንም አይነት መጨመር መቀነስ የማይገባባቸው የሆኑ ናቸው ማለት ነው። አላሁ ዐዘ ወጀል ቁርአን ላይ እንደነገረን አራት ትልልቅ መጽሐፍቶች ለተለያዩ ነቢያቶች ወርደዋል። እነዚህ መጽሐፍቶች ምንድን ናቸው? አንደኛው ዘቡር ነው። ዘቡር ለዳውድ ዓለይሂ ሰላም የተሰጠ ነው። ሁለተኛው ኢንጂል ነው። ኢንጂል ለኢሳ ዓለይሂ ሰላም የተሰጠ ነው። ሶስተኛው ተውራት ነው። ተውራት ለሙሳ ዓለይሂ ሰላም የተሰጠ ነው። መጨረሻ ላይ የወረደው ደግሞ ቁርአን ነው። ቁርአን ለነቢያችን ሰለላሁ ዐለይሂ ወሰለም የመጣ የመጨረሻው መልእክት ነው። ከዚህ በፊት የነበሩትን መጽሐፍቶች መልእክት በሙሉ ጠቅልሎ የያዘው ቁርአን ነው። ከዚህ በኋላ የሚፈጠሩ ሰዎች ከቁርአን መውረድ በኋላ የመጡ ሰዎች በሙሉ እንዲመሩበት፣ እንዲታዘዙበት፣ እንዲደነገጉበት መረጃ የሚሆናቸው ከቁርአን ብቻ ነው። እነዛም ከዘቡርም ኢንጂልም የወረዱት ከአላሁ ዐዘ ወጀል ነው ብሎ ከቁርአን ውጪ በዘቡርና በኢንጂል እንትን መልስ መስጠት አይቻልም ማለት ነው። ተግባብተናል? አይቻልም። ምክንያቱም ለየዘመናቸው እንደ ዘመኑ የወረዱ ናቸው። ለምሳሌ ሱሑፈ ኢብራሂም ወሙሳ፣ ለኢብራሂምና ለሙሳም ደግሞ እንደዚሁ ቀራጢስ ትእዛዛትን ያዘሉ ወረቀቶችም ወርደዋል ከአላሁ ዐዘ ወጀል ዘንድ በመጽሐፍ መልኩም ባይሆን እንኳን በእነዚህ ማመን የግድ ነው ማለት ነው። በሐዲስም ላይ እንደመጣው ወደ 124,000 ሰሐቦች አክመን ወደ 124,000 አካባቢ ነቢያቶች መጽሐፍ መጥቶላቸዋል። ለእያንዳንዳቸው የተለያዩ መጽሐፍቶች መጥቶላቸዋል ማለት ነው። ግልጽ ነው። መጽሐፍቶች የመጣላቸው ነቢያቶች ብዙ ናቸው። እኛ የተነገሩን እነዚህ ስለሆኑ ብቻ ነው እንጂ። طيب ምን ያህል ነቢያቶች አሉ? ምን ያህል ሩሱሎች አሉ? ቁርአን ላይ መዝኩር የሆኑት የተጠቀሱት እንደምታውቁ ስንት ሩሱሎች ናቸው? 25 ሩሱሎች ናቸው። ማን ናቸው የሚለውን እንደ ጥያቄ ለእናንተ የምተው ይሆናል። ፈልጋችሁ ታገኙታላችሁ። ካላገኛችሁት መልሱን እሰጣችኋለሁ ኢንሻአላህ። ወኢላ ግን በነቢይና በሩሱል መካከል ልዩነት አለ ወይ? አዎ አለ የሚሉ ዓሊሞች አሉ፣ የለም የሚሉም ዓሊሞች አሉ።
ልዩነቱ ያን ያህል የጎላም ባይሆን እንኳን ትንሽም ብትሆን ልዩነት አለ የምትለዋ ንግግር የተሻለች ናት ይላሉ ዓሊሞች። ልዩነት የለም የሚሉ ከመኖራቸው ጋር ማለት ነው። ልዩነት አለ የሚሉት ምንድነው ልዩነቱ? ነቢይ የተላከው ለአካባቢው ብቻ ነው። ግልጽ ነው አይደል? ቤተሰቡና በዙሪያው ላሉት ቤተዘመዶቹ ብቻ የተላከ ነው ነቢይ የሚባለው ይላሉ። ለሱ መጽሐፍም አይሰጠውም ይላሉ። መጽሐፍም አይሰጠውም። በሱም ላይ ደግሞ ከአካባቢ ውጪ ወጥቶ መጥፎ ነገር ቢመለከት እንኳን መጥፎ ነገር የመከልከልና በጥሩ የማዘዝ ግዴታ የለበትም ይላሉ። ግልጽ ነው። መጥፎ ነገር የመከልከልና በጥሩ የማዘዝ ግዴታ የለበትም። ሶስቱ ባህሪያቶች ማለት ነው። ለቤተሰቡና በአካባቢ ላለው ቤተዘመዱ ብቻ የተላከ ነው። መጽሐፍ አይሰጠውም። ለሱ ደግሞ ከተላከበት ቀሪያ ውጪ ከተላከበት መንደር ውጪ ወጥቶ በጥሩ የማዘዝና ከመጥፎ የመከልከል ግዴታ የሌለበት ሲሆን ነብይ ይባላል ይላሉ። ሩሱል የሚባሉት ግን መጽሐፍ የተሰጣቸው ለበዛ ህዝብ ለብዙ ህዝብ የተላኩ መጽሐፍ የተሰጣቸውና ከዛ በተጨማሪ ደግሞ ከአካባቢያቸውም ውጪ ሆኖ አካባቢያቸውም ውስጥ መጥፎ ነገር ካዩ የመከልከል በጥሩ ነገር የማዘዝ ደግሞ ግዴታ ያለባቸው ናቸው ይላሉ። እነዚህ ሶስት ትልልቅ ልዩነቶች በመካከላቸው አሉ የሚሉ ዓሊሞች ብዙ ናቸው። طيب ስለዚህ ማለት ነው በመጽሐፍት ማመን የምንለው ነገር ቀጥሎ የሚመጣው በሩሱሎች ማመን የሚለው ነው። አሁን ሳብራራላችሁ የነበረው ነገር ማለት ነው። በሩሱሎች ማመን ማለት ምንድን ናቸው? ሩሱሎች ምንድን ናቸው? አንዴ እንድገመውና አላሁ ዐዘ ወጀል መርጦ ከሰዎች መካከል የመረጣቸው ፍጥረቶች ናቸው፣ ሰዎች ናቸው። በሙሉ ሰዎች ናቸው። አላሁ ዐዘ ወጀል የመረጣቸው ምንድን ነው? ከሱ ዘንድ የመጣውን መልእክት ለሰዎች ሊያደርሱ ማለት ነው። ማድረስን አላማቸው የሆኑ አድርገው የመጡ ናቸው። እነዚህ ሰዎች በአላህ ከተመረጡ በኋላ ስህተትን አይፈጽሙም፣ መዕሱም ናቸው። ለሰዎች በሚያስተላልፉት ሰማያዊ መልእክት ላይ ማለት ነው ይሄው ተሳስተዋል፣ ይሄው ትክክል ናቸው አይባልም። መዕሱሙን ናቸው። በሸር መዕሱም ናቸው። ግልጽ ነው አይደል? ሰው ናቸው፣ ነገር ግን ከስህተት የተጠበቁ ሰዎች ናቸው። አላሁ ዐዘ ወጀል ከስህተት የጠበቃቸው ሰዎች ናቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አኼራዊ በሆነ ጉዳይ ስለ ዲኑ በሚመለከት ጉዳይ የሚናገሩት ነገር ላይ ተሳስተዋል ማለት መክፈር ነው፣ ኩፍር ነው፣ ስህተት ነው። አላህ ከመንገድ ያስወጣል፣ ከአላህ መንገድ ያስወጣል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል ብሎ መናገር ማለት ነው ከአላህ መንገድ ያስወጣል። ኩፍሩን ኻሪጁ ሚነል ሚላ ነው፣ ከመንገድ የሚያስወጣ የሆነ ኩፍር ነው ማለት ነው። ግልጽ ነው። ከመንገድ የሚያስወጣ የሆነ ኩፍር ነው። በነቢያትና በሩሱል መካከል ያለው ልዩነት አሁን እንዳወራ ነው። ተግባብተናል። طيب ቀጥሎ የሚመጣው በመጨረሻው ቀን ማመን የሚለው ነው። በመጨረሻው ቀን ማመን፣ በመጨረሻው ቀን ማመን ማለት ምን ማለት ነው? ይህ የመጨረሻው ቀን የምንለው አላሁ ዐዘ ወጀል ቁርአን ላይ በተለያዩ ስሞች አምጥቶታል። የውም አልአኺራ የአኺራው ቀን ተብሏል። የውም አልቂያማ የቂያማ ቀን ተብሏል። አሳዓ ሰዓም ተብሏል። አልሐቃም ተብሏል። አልሐቃ አልቃሪዓም ተብሏል። እነዚህ ሁሉ ለቂያማ የመጡ ስሞች ነው። አልቃሪዓ፣ የውም አልሒሳብ፣ አልሐቃ፣ አሳዓ፣ የውም አልቂያማ፣ የውም አልአኺራ እነዚህ ሁሉ ማለት ነው። ይህ ቀን ምንድነው? የብዓሱሁ አላሁ ፊህ الناس من قبورهم አላሁ ዐዘ ወጀል የሰው ልጆችን ከመቃብሮቻቸው ውስጥ የሚያወጣበት ቀን ነው። ወዩሐሲቡሁም ዐላ አዕማሊሂም ከዛ በሰሩት ስራ ደግሞ የሚጠይቃቸው የሆነ ቀን ነው። ሂሳብ የሚያደርጋቸው ሰው ወዩጅዚህም ዐለይሃ ኢን ኸይረን ኸይራ ኢን ኸይረን ፈኸይር መልካምን የሰሩ እንደሆነ ጥሩን የሰሩ እንደሆነ በጥሩ የሚመነዳበት፣ ወኢን ሸረን ፈሸሩን በመጥፎ የሰሩ ደግሞ ከሆነ በመጥፎ የሚመነዱበት ቀን ነው። ኢማ መሲራቸው ጀሃነም ወይ ጀነት፣ ጀነት ወይም ጀሃነም መጓዣቸው የሚሆንበት ነው በማለት ነው ማመን የሚጠበቅብን። ስሞች የተለያዩ ስሞች ቁርአን ላይ ወርደውላታል። ይቺ ቀን ማለት የሰው ልጆች አላሁ ዐዘ ወጀል ከቀብሮቻቸው ውስጥ ቀስቅሶ ምን የሚያደርጋቸው ነው የሚጠይቃቸው፣ ሂሳብ የሚያደርጋቸው። ለምን ይሄን ሰራ፣ ለምን ይሄን አደረግ፣ ይኸውና ሂሳብ ተብሎ ሚዛን ላይ ተመዝኖ ከዛ በኋላ ካለፈና መልካም ከበዛ ወደ ጀነት፣ መጥፎ ከበዛ ወደ ጀሃነም የሚወረወሩበት የሆነ ቀን ነው። በዚህ ቀን ማመን ግድ ነው። ይህ ቀን ሐቂቃ አለ ብሎ ያመነ ሰው ለዛ ቀን ከፍተኛ ዝግጅት ያደርጋል። ወላሂ በልብ ውስጥ አላህን መፍራት፣ አላህን መጠንቀቅ፣ ጀነትን መሻት፣ ከጀሃነም መራቅ የሚባል ነገር ልብ ውስጥ የሚያስቀምጠው በዚህ ቀን ማመን የሚባለው ንግግር ነው ማለት ነው። በዚህ ቀን ያላመነ ሰው ሐቂቃ ህይወቱ ይበላሻል፣ መስመር ይስታል፣ ከመንገድም ይወጣል ማለት ነው። ይህ ቀን የለም ብሎ ያመነ ሰው ካለ ከፍሯል፣ አስለን ከመንገድ ወጥቷል። طيب የመጨረሻው የኢማን ስድስተኛው መስፈርት ምንድን ነው? والتصديق بأن كل ما يجرى في هذا الكون هو بتقدير الله تعالى وإرادته لحكمة يعلمها الله تعالى هذه أركان الإيمان ይለናል። የመጨረሻው ምንድነው? أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر፣ በቀደር ማመን፣ በአላህ ውሳኔና ፍላጎት ማመን ነው። ምድር በሙሉ የምትጓዘው በአላህ ፍላጎት ነው። ከአላህ ፍላጎት ውጪ የሆነ ነገር ምድር ላይ የለም። አላሁ ዐዘ ወጀል ነገራቶችን ቀድሞ ያውቃቸዋል። የት እንደሚከሰቱ፣ በምን አይነት ሁኔታ እንደሚከሰቱ፣ ምን ላይ እንደሚፈጠሩ አላህ በሚገባ ያውቃቸዋል። አላሁ ዐዘ ወጀል ያውቃቸዋል። በሱ ውሳኔም ስር ያሉ ናቸው ማለት ነው። አላህ ከፈለገ አንድን ሰው በፈለገበት መንገድ እንዲጓዝ ማድረግ ይችላል። የመምረጥ ሙሉ መብት ከመሰጠቱ ጋር ማለት ነው። አንድ ሰው ኢማን ሊመርጥ ይችላል፣ አንድ ሰው ኩፍር ሊመርጥ ይችላል። ሁለቱም የመምረጥ ነፃነት ከመሰጠቱ ጋር ግን አላሁ ዐዘ ወጀል ሁሉንም ነገር ያውቃል። አላሁ ዐዘ ወጀል ሁሉንም ነገር ወስኗል፣ የእሱ ፍላጎት አለበት የሚለውን ነገር ማመን ነው። ምክንያቱ ጥበቡ ምንድነው ከዚህ ጀርባ ያለው? እሱንም አላሁ ዐዘ ወጀል ብቻ ነው የሚያውቀው ማለት ነው። ግልጽ ነው አይደለም? ወላ ዩስአሉ አማ ይፍዓል፣ በሰራው ነገር የማይጠየቅ የሆነ ጌታ ነው። ፍጡር ፈጣሪውን ለምን እንዲያደረክ ብሎ መጠየቅ መብት የለውም። ምክንያቱም ፈጣሪ ከፍጡር እጅግ የላቀና በፍጡር ጭንቅላት ሊዳሰስ የማይችል ነው። በፍጡር ጭንቅላት ሊደረስበት የማይችል ስለሆነ አላሁ ዐዘ ወጀል የሆነ ነገር ሲደርስብን፣ የሆነ ጉዳት ሲደርስብን በዚህ የምናምን ከሆነ ማለት ነው ይህ አላህ ወዶት ነው፣ አላህ ፈልጎት ነው የምንል ከሆነ ህይወታችን የተረጋጋ ይሆናል። ወላሂ አይጨንቀንም፣ አናስብም ማለት ነው። ሐቂቃ ሙሲባዎች ሲደርሱብን፣ ችግሮች ሲደርሱብን ቀደሩ ሚን አላህ፣ ከአላህ ውሳኔ ነው ካልን ወላሂ እንረጋጋለን። በቃ መጀመሪያውንም የአላህ ውሳኔ ነበረ፣ አናልፈውም፣ ልንሸሸው አንችልም ነበረ ማለት ነው። ሌሎችም ነገሮች ሊመጡ ይችላሉ እንችላለን። ወላሂ ቀደር በቀደር ማመን የሚባል ነገር ህይወት ላይ በጣም ደስታን የሚፈጥር ነገር እሱ ነው ማለት። ከጭንቀት ነፃ ያወጣል። ወላሂ ከጭንቀት ነፃ ያወጣል። በቃ የሆነ ነገር ሲከሰት አላህ ወዶት ነው የተከሰተው፣ ለምን እጨናነቃለሁ፣ ለምን እተክዛለሁ፣ በቃ አላህ ወዶት ነው የሚል ነገር በልባችን ውስጥ ይከታልና ይህ ኢማን ማለት ነው። በእርግጥ ልባችን ውስጥ ሊገባ ይገባል ማለት ከባዱ ኢማን ይሄ ነው። በቃ ከባዱ ኢማን ይህ ነው። እንግዲህ በእነዚህ ስድስት የኢማን መስፈርቶች ያመነና የሰራባቸው ሰው من اعتقد بها وعمل በሷ አምኖ የሰራባቸው ነጃ ወፋዝ፣ ነጃ ይወጣል፣ ስኬታማ ይሆናል፣ የአላህን ጀነት ይጎናጸፋል። ወመን ጀሃደሃ ግልጽ ነው አይደለም? እምቢኝ ያለ የጠመመ የካደ ሰው ወመን ጀሃደሃ ወከፈረ ቢሃ ضل ወኻበ መስመር ይስታል፣ ከከሳሪዎችም ይሆናል ማለት ነው። ጠይብ እስካሁን ስንመለከት እንግዲህ የነበረው ኢስላምንና ኢማንን ነው። ቀጥለን ደግሞ ምንድነው ኢሕሳን የሚለውን ነገር እንመለከታለን። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ኢሕሳን ሲጠይቃቸው ምን አሉት? አን ተዕቡደላህ፣ አላህን ልትገዛው ነው፣ ከአነከ ተራሁ፣ ልክ እንደምታየው ሆነክ፣ ልክ እንደምታየው ሆነክ። ምን ማለት ነው? ልክ እንደምታየው ሆነ መገዛት ማለት ምሳሌ እሰጣችኋለሁ። ለምሳሌ አንድ ሰራተኛና አንድ አለቃ ቢኖሩ ሰራተኛው አለቃው ባለ ሰዓት እንዴት ነው ስራውን የሚፈጽመው? አለቃው አጠገቡ ቁጭ ብሎ ይሄን ስራ ይሄን አድርግ ይሄን አለቃውን እያየ የሚሰራበት ሂደት እንዴት ነው የሚሆነው? በጣም በጥንቃቄ ሁሉም ነገር ያስተካክላል። አለይሰ ከዛሊክ? ለምሳሌ አለቃዎቻችሁ አጠገባችሁ ሆነው አፎን ስራዎቻችሁን በምትሰሩበት ሰዓት የምትሰሩት በጣም በጥንቃቄ አንድ ስህተት እንዳትገኝ እንዳትወቀሱ በሚል ስሜት ነው የምትሰሩት ማለት ነው። ግልጽ ነው አይደለም? طيب ስለዚህ በዚህ ስሜት የምትሰሩ ከሆነ ምን እያደረጋችሁ ስለሆነ ነው? አጠገባችሁ እያያችሁ ስለሆነ አለቃችሁን ማለት ነው። ልክ እንደዛ ማለት ነው። ወሊላሂ አልመሰሉ አላ፣ ለአላህ ሲሆን ደግሞ ምሳሌው በጣም ትልቅ ነው። በሰው እንደዚህ ሆነን የምንሰራ ከሆነ ለአላህ እንዴት ሆነን ነው የምንሰራው? ልክ እንደዛ በጥንቃቄ አላህ ያዘዘውን ነገር መፈጸም፣ ልክ እንደዛ በጥንቃቄ አላሁ ዐዘ ወጀል ያዘዘውን ነገር መተግበር ማለት ነው ኢሕሳን ማለት ነው። ልክ አላህን እንደምናየው ሆነን መገዛት ማለት ነው። ግልጽ ነው። አይ تخلص لعبادة الله وحده مع تمام الإتقان ማለት ነው። አንድን ስራ ስትሰራ ለአላህ ብቻና ብቻ ብለህ በደንብ አጥርተህ ደግሞ ቢዝ ኢትቃን ማለት ነው አሳምረህ እስከ መጨረሻው። ለምሳሌ አንድ ሰው ሰላት ሲሰግድ ማለት ነው ሰላቱ ለአላህ ብቻ እንደሚሰግደው አምኖ ከዛስ በተጨማሪ مع الإتقان ማለት ይቺ ምናልባት የመጨረሻ ሰላት ልትሆን ትችላለች።
ምናልባት ይቺ የምትሰማት ሙሐደራ የመጨረሻ ሙሐደራ ልትሆን ትችላለች። ልክ በእንደዚህ አይነት ሁኔታ ማለት ነው። ግልጽ ነው አይደለም? አንድን ዒባዳ አንድ ሰው ሲፈጽማት ልክ የመጨረሻ ናት፣ ከዚህ በኋላ እኮ አላገኛትም በሚል ስሜት በጣም በተስተካከለና ባማረ ሁኔታ ሲሰራት ምን ይባላል? أن تعبد الله كأنك تراه ይባላል። ልክ አላህን እንደምታይ ሆነ ተገዛኸው ይባላል ማለት ነው። ግልጽ ነው አይደለም? ልክ ዒባዳውን በምትፈጽምበት ሰዓት كأنه شعورك ስሜትክ ማለት ነው አላህ ፊት ለፊት ያለ እያየከው ነው በሚል ሁኔታ መስራት ማለት ነው። ይህንን ግን ብዙዎች ላይችሉ ይችላሉ። ብዙዎቻችን ከዚህ ይህንን ላንፈጽም እንችላለን። ልክ እንደምናየው ሆነን በዛ ሙሉ በቃ ኹሹዕ፣ በሙሉ መተናነስ፣ በሙሉ ለአላህ ብቻ ራስን በማጥራት ምንም ነገር ሳይወሰውሰን መስራት ሊከብደን ይችላል። ነገር ግን እንደዛ ማንችል ከሆነ እንኳን አስብ አስብ፣ فإن لم تقدر على ذلك ይህንን የማትችል ከሆነ فتذكر እወቅ፣ فإنه يراك እሱ ግን ያይካል። أن الله يشاهدك الله عز وجل ይመለከታል፣ እየተመለከተ መሆኑን ግን እወቅ። ምን በደንብ በሙሉ ጥራት 100% አጣርተህ መስራት የማትችል ከሆነ እንኳን at least መጥፎ ነገሮችን አትቀላቅልበት። ግልጽ ነው አይደለም? መጥፎ ሐራም የሆኑ አላህ የማይወዳቸው ነገሮች አትቀላቅል። ምክንያቱም እያየህ ነው፣ እሱ እያየህ ነው፣ እየተመለከተህ ነው። ويرى منك كل صغير وكبير ትነስም ትብዛም እያንዳንዷን ነገር ያያልና ማለት ነው። ግልጽ ነው አይደለም? በሌላ ሪዋያ ኢማም ሙስሊም በዘገቡት ሪዋያ ላይ ምን ተብሏል? أن تخشى الله كأنك تراه ማለት ነው ተብሏል። ኢሕሳን ማለት አላህን መፍራት ነው፣ አላህን መጠንቀቅ ነው፣ ልክ እንደምታየው ሆነ። አንዳንድ ጊዜ አለቃችን አጠገባችን ላይኖር ይችላል፣ ስራ ላይ ሆነን አይደለም? ልክ አጠገባችን ሲኖር የሚኖረን ስሜት አስቡት። በቃ እንዴት ነው የምትሰሩት? ልክ አጠገባችሁ ኖሮ እያያችሁ ይሄን አድርግ ይሄን አትፈጽም ሲላችሁ እንዴት ነው የሚደረገው? በዛ ስሜት ውስጥ ሆኖ መስራት ግን ሁሌ ከባድ ነው አይደል? አለቃችን ዞር ሲል ያ ስሜት ከኛ ውስጥ ይጠፋል። ይህ ስሜት ሲጠፋ ግን ለምሳሌ አንድ አለቃችን በ4 ቀን ውስጥ ይህንን ስራ አድርስልኝ ብሎ ቢነግራችሁ ምን ታደርጋላችሁ? በቃ ከ4 ቀን በኋላ እንደሚመጣ ስለምታውቁ በአራተኛው ቀን መድረስ አለበት ብላችሁ ትሰራላችሁ። ዛሬም ስሩት፣ ነገም ስሩት፣ ከነገ ወዲያም ስሩት። ነገር ግን at least በአራተኛው ቀን ለማድረስ ትሰራላችሁ ማለት ነው። الله عز وجل የቂያማ ቀን ይጠይቃችኋል። እንዲህ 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 ቀነ ቀጠሮ አስቀምጧል። እንሞታለን፣ ሁላችንም እንጠየቃለን። የቂያማ ቀን አላህ ሲጠይቀን ይኸው ይህን ይህን ሁሉ ሰጥቼህ ነበረ፣ ቀጠሮዬን ለምን አፈረስክ? በቀጠሮዬ ቀን ስራ ያልኩህን ስራዎች ለምን ሰርተህ አልተገኘህም ይልሃል። ያ ማለት ነው ለ الله عز وجل ትልቅ ምሳሌ ነው ያለው። ሰዎችን እንደዚህ ለ10 ቀን አድርሱልን የሚለውን ነገር እንደዛ ተጨናንቀን ጥረን ግረን የምናደርስ ከሆነ ለ الله عز وجل ስ ሞት ለምንገባበት ለምንጠየቅበት ስራስ እንዴት ብለን ነው መስራት ያለብን? ኢሕሳን ማለት ይህ ስሜት ማለት ነው። በቃ አንድን ስራ ለአላህ ብቻና ብቻ አድርጎ ስራው የሚፈልገውን ነገር በሙሉ አሟልቶ ስራው በሚሰራበት መልኩ በጣም በጥራት መስራት ማለት ነው ኢሕሳን ማለት። ልክ ሰላት ስንሰግድ የመጨረሻችን አድርገን መስገድ ማለት ነው። ስለዚህ ሁሉንም ዒባዳዎቻችን ስንሰራ፣ ቁርአንን ስንቀራ፣ ዚክርን ስናደርግ ይሄን ኢሕሳን የሚባል ነገር አደራ። በቃ ዝም ብለን ወሬም እያወራን እየተጫወትን ምናምን አይደለም ዚክር ማድረግ ያለብን። እየቀለድንም እያሾፍንም በዚህ በኩል በምላሳችን እየዋሸን አይደለም አስተግፊሩላህ የምንለው። ላ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም እንኳን كنت أستغفر أكثر من 100 مرة في كل يوم ይላሉ። በእያንዳንዱ ቀን ከ100 ጊዜ በላይ ወደ አላህ እስትግፋር እጠይቃለሁ ይላሉ። ታዲያ እኛ የት ነን? ሐቂቀተን ወደ አላህ ስንመለስ ደግሞ በሙሉ ልባችን ነው መመለስ ያለብን፣ ሙሉ ማንነታችንን ሰጥተን። ይህ ነው ኢሕሳን የሚባለው ማለታችን ነው። ግልጽ ነው። ጠይብ፣ እዚሁ ቦታ ላይ أخبرني عن الساعة አላቸው። ስለ ቅያማ እስቲ ንገረኝ አላቸው። ከዛ ምን አሉት? ما المسؤول عنها بأعلم من السائل አሉት። ተጠያቂው ከጠያቂው የበለጠ አያውቅም አላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲመልሱለት ማለት ነው። ሲመልሱለት እንደዛ ማለታቸው ምንድነው? ስለ ጊዜዋ የውመል ቂያማ ምንድናት ከሆነ አንተ የተሻለ ታውቃለህ። እስቲ ስለ ምልክቶቿ ንገረኝ። ምልክቶች ማለት በትርጉም ደረጃ ቅድም እንዳየነው ምን ማለት ነው? ከነገሩ መከሰት በፊት ቀድሞ የሚደርስ ነገር ማለት ነው። ወይንም ለነገሩ መከሰት መንደርደሪያ ምልክቶች ማለት ነው። አላ ወቅት ቅያም القيامة ቅያማ በሚቆምበት ወቅት ላይ ማለት ነው። በዛ ወቅት ላይ የሚደርስ ሳይሆን ቀብለ ሀዛ ከዛ በስተፊት የሚደርስ ነገር ማለት ነው።
ይኸው ተመልከቱ፣ የቂያማ እውቀት ዒልሙ ወቅት ቅያም القيامة፣ ቅያማ መቼ ነው የሚቆመው የሚባለውን ነገር አላሁ ዐዘ ወጀል ብቻ ነው የሚያውቀው። አላሁ ዐዘ ወጀል ሱረቱ ናዚዓት መጨረሻ ላይ እንደተናገረው ማለት ነው፣ ስለ ቅያማ ይጠይቁሃል፣ መቼ ነው የምትወርደው ብለው ይጠይቁሃል ማለት ነው። መቼ ነው የምትመጣው፣ መቼ ነው የምትከሰተው ብለው ይጠይቁሃል። አላህ እንዳለው የስአሉነከ ዐን ሰዓቲ አያነ ሙርሳሃ ፊማ አንተ ሚን ዚክራሃ ኢላ ረቢከ ሙንተሃሃ እንዳለው ማለት ነው። ኢላ ረቢከ ሙንተሃሃ። ተመልከቱ፣ ስለዛች ቀን ስለ ቅያማ ይጠይቁሃል። መቼ ነው የምትከሰተው ብለው ይጠይቁሃል። አንተ ማን ያንን ነገር ነገረክ? ጉዳዩ ወደ ጌታ የተንጠለጠለ ነው በላቸው። የቅያማ መከሰት መቼ ነው የሚከሰተው? ቀኑን ሁኔታውን አላህ ነው የሚያውቀው ማለት ነው። ወለም ዩጠሊዕ ዐለይሂ አሐድ፣ በዚህ ጉዳይ ላይ ለማንም ፍቃድ አልተሰጠውም። ሚን ኸልቂ መለከን ካን አው ረሱላ፣ ነቢያችን ሰለላሁ ዐለይሂ ወሰለም የሆኑ ወላ መላኢካ ወላ ጅብሪል ዐለይሂ ሰላም ለማንም አልተሰጠም ማለት ነው። ولذلك قال النبي صلى الله عليه وسلم ለዚህ ምን አሉ ማለት ነው? ሲጠይቃቸው ስለ ቂያማ ሲጠይቃቸው ምን አሉት? ما المسؤول عنها بأعلم من السائل አሉ። ተጠያቂው ከጠያቂው የበለጠ አያውቅም፣ እኔ ምንም የማውቀው ነገር የለም ማለታቸው ነው። طيب ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ምልክቶቹን ደግሞ ነገሩት፣ እንድንዘጋጅበት እንድናውቀው፣ ለዛ ቀን ለዛ ከባድ ለሆነ ቀን ከፍተኛ ዝግጅት ያስፈልገዋልና ያንን ዝግጅት እንድንዘጋጅ ዘንዳ ማለት ነው። ምንድነው ያ ምልክቶቹ? የመጀመሪያው ፈሳዱ ዘመን፣ የዘመን መበላሸት ነው። መጥፎ ተግባራቶች መበርከት ነው። ወደዕፉ አልአኽላቅ፣ የስነ ምግባር መውደቅ፣ የስነ ምግባር መላሸቅ ነው። ሐይሱ ዩክሲር ዑቁቅ አልአውላድ፣ ከዛ የወላጆች መብት መጣስ፣ ወላጅና ልጅ መካከል ያለው ግንኙነት መረን መልቀቅ፣ ልጅ አስተዳዳሪ እስከሚመስል የበላይ እስከሚመስል ወላጆቹን መጨቆን፣ ወሙኻለፈቲሂም ሊአባኢሂም አባቶቻቸውን ትእዛዞቻቸውን መጣስ፣ ፈዩዓሚሉነሁም ሙዓመለተ ሰይድ ሊዐብዲህ፣ ከዛ አንድ አስተዳዳሪ ለባሪያ እንደሚያስተዳድረው እናቶቻቸውን ማስተዳደር፣ አባቶቻቸውን ማስተዳደር። ልክ አሁን ከተማው የሞላው ነገር ይሄ ነው ማለት ነው። ግልጽ ነው። ፈሳዱ ዘመን፣ በቃ ዘመኑ ተበላሽቷል። ሰዎች ከእንስሳ በታች ሆነው የዝሙት ሴሰኛ ሆነዋል። የዝሙት ባሪያ ሆነዋል። ወንድ ከሴት ጋር ያለው ግንኙነት በጣም መስመር መረን ለቋል። ሐቂቀተን መንገዶች በሙሉ የሚያሳዩት ያንን ነገር ነው ማለት ነው። ድሮ የሚያሳፍሩ የነበሩ ተግባራቶች አሁን አያሳፍሩም። ወላሂ አላሁመ ነጂና ሚን ሀዘ ዘመን ሚን ሀዘ الفساد الزمن። ወላሂ አላህ ነፃ ያውጣን ከዚህ ፈሳድ ማለት ነው። በጣም አስከፊ አሰቃቂ ሁኔታ ላይ ያለው አኽላቅ በጣም ተበላሽቷል። ብዩዕ ንግድ አኽላቅ በቃ ሙስሊሞች ድሮ የምንከበርበት የምንታወቅበት የሆኑ አኽላቆቻችን እንዳለ ከስመዋል። አሁን ማጭበርበር ሐላል ነው፣ መዋሸት ሐላል ነው። ሁሉም ነገር እውነት ትክክል እስከሚመስል ድረስ ነው የሚፈጸመው። በቃ ሁሉም ሐላል ነው የሚመስለው። እንደፈለገ ያጭበረብራል፣ እንደፈለገ ይዋሻል። ይህ የቂያማ መድረስ ምልክት ነው። ሐቂቃ ሰዎች ልንጠነቀቅ ይገባል። መቼ አላህ ነፍሳችን እንደሚወስዳት አናውቅምና ማለት ነው። እናቶቻችን አባቶቻችን ድሮ እንዴት ነበረ? ልጆች ለአባቶቻቸው የነበራቸው ሁኔታ ሲያወጉን እንዴት ነበረ? ሐቂቃ አሁን እኛ ያው ቦታ አለን። አንዳችን እንኳን እናቶቻችንን በክብር ስማቸው ጠርተን እናውቃለን? በስማቸው መጥራት አሁን ልምድ ሆኗል። ፋጢማ፣ ኸዲጃ እንደዚህ ያህል ነው የምንጠራቸው እናቶቻችን። ሀዛ አይብ ወላሂ ከባድ አይብ ነው። በፍጹም እናቶቻችን በስሞቻቸው መጠራት የለባቸው። በፍጹም አባቶቻችን በስሞቻቸው አባዬ፣ እማዬ፣ እናቴ ነው መባል ያለባቸው። ሐቂቃ ይህንን የክብር ስም እንኳን ነጥቀናቸዋል። ሌላውን ተውት፣ እጭ ማለቱን እነሱን እንትን ማለቱን እነሱን ማራከሱን ማዋደቁን መናቁን ተውት። ምን ታውቃላችሁ እናንተ? ሴቶች ከአባቶቻቸው ትእዛዝ ውጪ ነው የሚውሉት የሚያድሩት። ሐታ ኒካህ እንኳን ወልየል አምር እየተባለ አንድ ሴት ማግባት ያለባት በወልይ እጅ ነው እየተባለ እንኳን አባቶቻቸውን ጥለው ይሰደዳሉ። ወላሂ ይሄ ጋብቻ ባጥል ነው፣ ኩሉሃ ባጥል ስህተት ነው። በቃ አባትየው ካልፈቀደ የጋብቻ አይሆንም ካለ ምክንያቱ መጠየቅ አለበት። ምክንያቱ አሳማኝ ሆኖ ደግሞ እየተጓዘ ከሆነ ማለት ነው ወላሂ ሀዛ አይቡን ጅደን፣ በጣም ከባድ አይብ ነው። ኒካውን ባጢል ነው። በወንድና በሴቷ መካከል የሚኖረው ግንኙነት ሐታ ዚና ነው፣ ስህተት ነው፣ በቃ ዝሙት ነው ተብሎ የሚቆጠረው ሐላል አይባልም ይሄ ማለት ነው። ይሄንን ከግምት እንኳን ማስገባት አቅቶናል። አባቶቻችንን ትእዛዞቻቸውን እንኻልፋለን፣ እናቶቻችንን ትእዛዞቻቸውን እንኻልፋለን፣ ከነመኖራቸው አንቆጥራቸው። ይህ ትልቅ አይብ ነው፣ ልንሰተርበት ወላሂ ልንመለስበት የሚገባ አይብ ነው ማለት ነው። ይህ ደግሞ የቂያማ ምልክት ነው፣ የቂያማ ምልክት ነው ማለት ነው። እንዲያውም ማለት ነው ሐዲሱን እንመልከተው ካላችሁ አንተሊድ አልአመቱ ረበተሃ፣ እናት ጌታዋን ትወልዳለች ማለት ምን ማለት ነው? ይሄ ማለት ነው በቃ እንደ አለቃና ባሪያ ሆነው ይተዳደራሉ ማለት ነው። የግድ እሱ አንድ ንጉስ መጥቶ አግብቶ ባሪያን አግብቶ ባሪያዋ ልጅ ወልዳ እሱ በላይዋ ላይ መውጣት ማለት ብቻ አይደለም። ነገር ግን ሐታ አሁን እኛ ከእናቶቻችን ጋር ያለን ተዓሙል እንዴት ነው? ይሄ ራሱ ነው መገለጫው ነው። የሐዲሱ መገለጫ ዑለማዎቹ የሚሉት ይሄ ነው። የግድ አይደለም የሚጠበቀው ማለት ያ ሙሕተመል ነው። የግድ አይደለም የሚጠበቀው። አሁን ያለው ሐል ራሱ ይህንን ሁኔታ ነው የሚገልጸው። ሌላስ انعكاس العمر واختلاطها የነገሮች መቀያየር፣ መደበላለቅ፣ መለዋወጥ ነው። حتى يصبح أسافل الناس ملوك الأمة ورؤساؤها በጣም ተራ ርካሽ የነበሩ ሰዎች ስሞቻቸው በዚና፣ በመጠጥ፣ በስካር፣ ከሴቶች ጋር በመጨማለቅ የሚነሱ ሰዎች የሰዎች ንጉስ ይሆናሉ፣ የሰዎች ገዢ ሆነው ይወጣሉ። በጣም ይህ ሐዲስ ራሱ እንደሚያመላክተን أن ترى الحفاة العراة العالة ምንም የሌላቸው ምስኪኖች የታረዙ ምንም እኮ የሚበሉት የሌላቸው ሰዎች ከምን አገኙት ሳትል በሐራም ተጨመላልቀው የተለያዩ ፎቆችን ሲሰሩ የተለያዩ መሪ ቦታዎችን ሲይዙ ትመለከታቸዋለህ። ይህ የቂያማ ምልክት ነው። አሁን የምናየው ፎቅ እሽቅድድም ማን ነው የሚሰራው ብለን የምር የተመለከትን እንደሆነ ሐቂቀተን የምናገኘው እውነታ ነው የሚሆነው። ምክንያቱም አብዛኞቹ ገንዘቦች እንዴት ነው እየመጡ ያሉት፣ እነዚህ ሰዎች እንዴት ነው ሀብታም እየሆኑ ያሉት ብላችሁ ብትመለከቱ ግማሹ መጠጥ ቤት ከፍቶ ነው፣ ግማሹ ቁማር ይዞ ነው፣ ግማሹ በፈሳድ አጭበርብሮ ነው። ሐቂቃ ከዚህ ውጪ ገንዘቡን ያመጣው ሰው አትመለከቱም። ድሆች የነበሩ ሰዎች በመልካም ሁኔታ ሀብታም መሆናቸው የሚበረታታ የሚመሰገን ተግባር ነው። ላኪን አብዛኞቹ ግን እንደዛ አይደሉም። አሁን የምናየው ሐቂቀተን ይህን የቂያማ ምልክት ነው። ሐቂቀተን ይህን የቂያማ ምልክት ነው ማለት ነው። وتسند الأمور لغير أهلها አንዳንድ ተግባራቶች ያለ ባለቤቶቻቸው ይሰጣሉ። ወላሂ በጣም በሚያሳፍር ሁኔታ ሁለት ኪታብ የቀራ ሰው ለፈትዋ ይቀመጣል። ሸኾቹ ተቀምጠው እሱ መሪ ሆኖ ይናገራል። እሱ መሪ ሆኖ ይናገራል። ሸኾቹን ይንቃል፣ ባለቤቶቹን ይንቃል። ለባለቤቶቹ መስጠት የሚገባው ጉዳይ ባለቤቶቹ ላልሆኑ ሰዎች ይሰጣል ማለት ነው። መሪ መሆን የሚገባቸው ሰዎች ተቀምጠው መሪ የማይሆኑ ርካሾች መሪ ቦታ ላይ ይቀመጣሉ። ገንዘብ መያዝ የሚጠበቅባቸው ሰዎች ሳይዙ ቀርተው እነዛ አጭበርብረው ገንዘብ ይይዛሉ። ይህ ማለት ነው ተሰንዲሉ الأمر إلى غير أهلها። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ፈንተዚሪ ሰዓ፣ እንዲህ ሲሆን አንድ ጉዳይ ከባለቤቱ ወጥቶ ያለ ባለቤቱ ሲሰጥ ከተመለከት ፈንተዚሪ ሰዓ፣ ቅያማን ተጠባበቅ ደርሳለች ማለት ነው በማለት ነቢያችን ሰለላሁ ዐለይሂ ወሰለም እንደሚናገሩት ማለት ነው። በሌላ ነገር ወዩክሲሩ المال في أيدي الناس ويكسر البذخ والصرف፣ በቃ ገንዘብ ይረጫል ለምኑም፣ ለዚናውም፣ ለአልኮሉም፣ ለመጠጡም፣ ለመጥፎ ተግባራቶቹም፣ ሰዎችን ለማስገደል፣ በሰዎች ንብረት ላይ ለእንትን ለመድረስ፣ የሰዎችን ደም ለማፍሰስ ገንዘብ ይረጫል። ብዙ ገንዘብ በሰዎች ላይ ያለ አግባብ ይረጫል ማለት ነው። እንደፈለጉ ሰዎች እነዛን ገንዘቦች ይሰሩባቸዋል። ወየተባሃ الناس بعلو البنيان፣ ከዛ ይሽቀዳደማሉ። ትልቅ 23 ፎቅ ያለው፣ 50 ፎቅ ያለው፣ 60 ፎቅ ያለው፣ 60 ሺህ ንብረት፣ 60 ሚሊዮን እየተባለ እርስ በርሱ ይፎካከራሉ። ዋና ቁም ነገሮች ይረሱና ሰዎች በዱንያ ጥቅማ ጥቅሞች መፎካከር ይጀምራሉ። ሰዎች በኢማን በተቅዋቸው በዒልማቸው መፎካከር ይተውና በእንደዚህ አይነት ርካሽ በሆኑ ዱንያዊ ነገሮች መፎካከር ይጀምራሉ። አንደኛው በአንደኛው ላይ ጡንቻን ያዳብራል። አንደኛው አንደኛውን ይኮረኩማል። ታላቅ ታናሹን ያዋርዳል። ይህ ዘመን ማለት ነው። وأن ترى الحفاة العراة العالة رعاء الشاء يتطاولون في البنيان ማለት ይሄ ነው ማለት ነው። ويتعالى على الخلق ويملك أمرهم من كانوا في فقر وبؤس። ድሆች ምንም የሌላቸው ምንም ምስኪን የነበሩ ቦታ የሌላቸው ሰዎች ከየት መጡ ሳትላቸው በሰዎች ላይ ጡንቻ ዳብረው ሰዎችን ሲጨቁኑ ትመለከታቸዋል። አሁን ዓለም ላይ እያንዳንዱ መሪ ብትመለከቱ ከዚህ የሚወጣ አይደለም። يعيشون على إحسان الغير من بضع ورعاية وأشباههم። سبحان الله። የሰዎችን ንብረት፣ የሰዎችን ሀብት፣ የሰዎችን ክብር ከመጠበቅ ይልቅ የእነሱን ሀብት እንደፈለጉ ምንትን ማለት መመዝበር፣ ይህ ባህሪያቸው የሆነ ማጭበርበር ባህሪያቸው፣ መግደል፣ ሰዎችን ክብራቸውን ማጉደፍ ባህሪያቸው የሆኑ ሰዎች የበላይነት ይሰጣቸዋል። ወደኛም ስንመለስ በሙስሊሙ ዓለም ላይ ትልልቅ ሸኾች ተቀምጠው ትንንሾቹ ያወራሉ።
ለፈትዋ ይነሳሉ። በጣም በሚያሳዝን ሁኔታ ሸኾቹ መናገር የሚገባቸውን ነገሮች እንኳን ሳይናገሩ ያልፋል ማለት ነው። ይህ እጅግ በሚያሳዝን ሁኔታ የሚከሰት ነገር ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው የተናገሩት። ታዲያ እነዚህ የቂያማ ምልክቶች አልደረሱምን? ምን ያህሎቻችን ለእነዚህ የቂያማ ምልክቶች ተመልክተን ለዛች ቀን እየተዘጋጀን ያለ ነው የሚለውን ነገር መመልከት ከኛ የሚጠበቅ ነገር ነው። ጠይብ፣ ይህን ያህል ሐዲሱን ካብራራን ከሐዲሱ የምንወስዳቸውን ሶስት ትልልቅ ቁም ነገሮች እስቲ ለመናገር ልሞክር። ከዚህ ሐዲስ የምንማራቸው ተግባራዊ ትምህርቶች ውስጥ አንደኛው አስዋሉ ዐኒል ዒልም ነው። ስለ እውቀት በምንጠይቅበት ሰዓት እንዴት መጠየቅ አለብን የሚለውን ነገር ነው የምንማረው። አልሙስሊም ሙስሊም ሰው ኢነማ ዩስአሉ ዐማ የንፈዐሁ ፊ ዱንያሁ ወአኺራ አው ኡኽረተሁ አው አኺረተሁ አፍወን፣ ለአኺራውና ለዱንያው የሚጠቅመውን ነገር ነው ሙስሊም የሚጠይቀው። ለዱንያውም ለአኺራውም የማይጠቅመውን ነገር ፋይዳ ቢስ የሆኑ ጥያቄዎች ሙስሊም አይጠይቅም። ፋይዳ የሌላቸውን ጥያቄዎች ሙስሊም አያነሳም በማህበረሰብ ውስጥ ማለት ነው። ግልጽ ነው። ከማ የንበጊ ሊመን ሐضረ መጅሊስ العلم፣ ይህ ሐታ እውቀት ቦታ ላይ ተሰብስበን የምንጠይቃቸውን ጥያቄዎች ሁሉ ልናውቅ ይገባል ማለት ነው። ዝም ብለን ተራ ተልካሻ ወይ ዱንያ አይጠቅም ወይ አኺራን አይጠቅም፣ ጊዜውን ያላገናዘበ ከጊዜው ጋር የማይጓዝ ጊዜ የሚያስፈልገውን ነገር ነው እንጂ መጠየቅ ያለብን የማያስፈልገንም የዛሬ 900 ዓመት የተከሰተ የዛሬ 100 ዓመት የተከሰተ በእኛ ህይወት ላይ አንድ ነጥብ የማይጨምር ነገር በሱ ተነስቶ መከራከር፣ በሱ ጉዳይ ላይ መዝለቅ፣ መልፋት ምንም የማይጠቅም ነገር ነው ማለት ነው። ወላ እኛን አይጠቅም ወላ ዒልም ቦታ ላይ የተቀመጡትን አድማጮችን የማይጠቅም ጊዜ ከማባከን ውጪ የሆነ ጥያቄዎችን ልንጠይቅ አይገባም ማለት ነው። ሐታ ጥያቄ ለመጠየቅ ስንነሳ ምን ፈልጌበት ነው፣ ምን ተከስቶብኝ ነው፣ ምንድነው ከዚህ የምወስደው ትምህርት ብለን መጀመሪያ አስበን እንነሳ። አለበለዚያ የምንጠይቀው ጥያቄ ፋይዳ ቢስ ለሰዎችም ለኛ የማይጠቅም ጊዜ የሚያባክን ነው። ይሄ ደግሞ ከሙስሊም ባህሪ አይደለም ማለት ነው። የአንድ ሙስሊም እስልምናው ማማሩ መገለጫው ተርኩ ማ ላ ያዕኒሂ ነው። የማይጠቅመውን የማያስፈልገውን ነገር መተው ነው ማለት ነው። ግልጽ ነው አይደለም? አንዳንድ ጊዜ መጅሊስ የዒልም ቦታ ላይ ተቀምጠን ከኛ ጋር ዒልም ላይ የሚቀመጡ ሰዎች የማያስፈልጋቸውን ጥያቄ መጠየቅ አይጠበቅብንም ማለት ነው። ግልጽ ነው አይደለም? ሐታ አንዳንድ ጊዜ እነሱም ሰዓት ተሻምተን እኛ በግላችን ሀያት ላይ የተከሰተን ነገር ለእነሱ የማይጠቅም እኛ ግን ማወቅ የፈለግነውን ነገር ከእነሱ ቦታ ይዘን መጠየቅ አይጠበቅብንም። አስተማሪው ከጨረሰ በኋላ ትምህርቱን ሲጨርስ ለብቻ ያንን ጥያቄ መጠየቅ እንችላለን ማለት ነው። የሰዎችን ሰዓት ሁሉ መሻማት አስፈላጊ አይደለም ማለት ነው። ግልጽ ነው አይደለም? ሁለተኛ አንዳንድ ጊዜ የምናውቀውን ነገር መጠየቅም አግባብ ሊሆን ይችላል። ለምን የምናውቀውን ነገር መጠየቅ? አሁን ጅብሪል ዓለይሂ ሰላም የሚያውቀውን ነገር ነው የጠየቀው። ነገር የሚጠቅመው ለምንድን ነው? እዛ ለሚቀመጡ ሰሚዎች ወይም ለሚቀመጡ ተማሪዎች እውቀቱን ለማስተላለፍ ተነይቶበት ከሆነ ያንን መጠየቅ ያስፈልጋል። አብዛኞቻችን ግን የምናውቀውን ነገር የምንጠይቀው ለሰዎች ለማሳወቅ አይደለም። አብዛኞቻችን የምናውቀው የምንጠይቀው ይህ ዓሊም እንደው አቂዳው እንዴት ነው፣ እይታው እንዴት ነው፣ ምልከታው እንዴት ነው፣ ላክፍረው አላክፍረው፣ ከኔ ጋር ይሂድ ከኔ ጋር አይሂድ የሚለውን ለመለየት ነው ማለት ነው። ይህ በጣም ስህተት ነው። ከሰዎች ላይ አይብን፣ ጉድለትን፣ ነውርን በመፈለግ መጠየቅ هذا تتبع زلات المؤمنين በጣም ከባድ ወንጀል ነው። የሙእሚኖችን ነውር መከታተል ከባድ ወንጀል ነው ማለት ነው። በዚህ አይነት ሁኔታ ጥያቄ መጠየቅ የለብንም። ነገር ግን ማህበረሰቡ ሰሚው እንዲጠቀም ተማሪው እንዲጠቀም በማለት ጥያቄን መጠየቅ አግባብ ነው ብናውቀውም እንኳን ማለት ነው። ለምን ሊየንተፊ ዐለ المجلس بالجواب፣ በመልሱ እዛ ቦታ ላይ የተቀመጡት ሰዎች እንዲጠቀሙበት ማለት ነው። ግልጽ ነው አይደለም? አንድ ሰው ደግሞ የማያውቀውን ነገር ሲጠየቅ አላውቅም ማለት ነው መቻል ያለበት። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቂያማ ነገር ሲላቸው ማለት መልመስኡሉ ዐንሃ ቢዓለመ ሚነ ሳኢል፣ እኔ አላውቅም ካንተ የተሻለ በጉዳዩ ላይ ማለት ያስፈልጋል። አንድ ሰው የማያውቀውን ነገር አውቃለሁ ብሎ ካለ በጣም ከባድ ነው። በተለይ በሸሪዓ ጉዳይ ላይ የማያውቀውን ነገር እንደሚያውቀው ሆኖ መናገር፣ ከሰው በአግባቡ እንኳን ያልሰማውን ነገር ነው ብሎ በሰዎች ላይ ሐራምን ሐላልን መወጀብ ነቢያችን ሰለላሁ ዐለይሂ ወሰለም ፈልየተበወዕ መቅዐደሁ ሚን ናር ነው ያሉት። መቀመጫውን እሳት ላይ አስቀመጠ ነው ያሉት።
ስለዚህ ይህ በጣም ከባድ ነው ማለት ነው። ስለዚህ ማናውቀውን ነገር አላውቅም ማለት ከተቅዋ ምልክት ነው፣ ከኢማን ምልክት ነው፣ ግልጽ ነው፣ የአዋቂዎች ምልክት ነው ማለት ነው። የሚያውቁ ሰዎች ስለሚያውቁት ነገር ብቻ ነው የሚናገሩት። አንዳንዴ ደግሞ በሰማነው ነገር ብቻ መጠየቅ የሚባል ነገር የለም። በሰማ አንድ ሰው ለምሳሌ አንድን ጉዳይ ሐላል ሲል ሰምተን ሊሆን ይችላል። ሌላ ዓሊም ደግሞ ያንን ጉዳይ ሐራም ሊለው ይችላል፣ ትክክል አይደለም ሊል ይችላል። ታዲያ እኛ ሐራም የሚለውን ሰምተን ሐላል የሚለውን ሳንሰማ የሆኑ ሰዎች ጋር ሄደን ሐራም ነው ብለን መከራከር የለብንም። እኛ እንደሰማነው ሐራም ነው ነው የምንለው። እኔ የሰማሁት ሐራም ነው፣ የማምነውም በዛ ነው። አንተ የሰማኸው ማስረጃ ካለ አምጣ ነው የሚባለው እንጂ ሐራም ነው ሐራም ነው ብሎ መናገር አይቻልም። ሁለት መረጃ አምጣ ቢባል ዝም ሊል ማለት ነው በኋላ። ሁለተኛው ከዚህ ሐዲስ የምንማረው ቁም ነገር ደግሞ ሚን አሳሊብ ተርቢያ ነው። የተርቢያ መንገድ ምን መምሰል አለበት የሚለው ነው። ጠሪቀተ ሱአል ወልጀዋብ። አንድ ሰው እንዴት ነው ዓሊምን ቁጭ ብሎ የሚጠይቀው? እንዴት ነው ዓሊምን ቁጭ ብሎ የሚጠይቀው ማለት ነው? ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን ያስተማሩበት መንገድ በጣም የሚገርም መንገድ ነው። ጥያቄ በሚጠየቁበት ሰዓት አተድሪ መን ሳኢሉ፣ ማን ነበር ሲጠይቅ የነበረው ሲሉት ምን አለ? አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ነው የሚያውቁት፣ እኔ አላውቅም። በዚህ አደብ ነበረ ሲያስተምሩ የነበረው ማለት ነው። እንዴት ነው አቀማመጡ መሆን መቻል ያለበት? እንዴት ነው አቀማመጡ መሆን መቻል? እንዴት ነው መጠየቅ ያለበት? አንድን ዓሊም ስትጠይቅ መጀመሪያ እጅህን ራስህ ታፋ ላይ አስቀምጠህ አደብ ይዘህ በአደቡ መሰረት ነው ልትጠይቅ የሚገባው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ማለት ነው ይህ ተርቢያ የሚባል ነገር ማለት ነው ተርቢያ የሚባል ነገር በጣም አስፈላጊ እንደሆነ ሲያስተምሩ ነበረ። ጆሮን መስጠት፣ አንድ ሰው ሲናገር ጆሮን መስጠት፣ ጆሮን ከሰጠህ በኋላ በደንብ አዳምጥ፣ ትክክል ነህ፣ እኔም እስማማለሁ፣ እኔ በዚህ በዚህ ነጥብ ላይ አልስማማም፣ ይሄን ብሎ ተስማምቻለሁ፣ ይሄን ነጥብ ግን አልስማማም ብለህ መልካም አካባቢን መፍጠር ነው ለውይይት የሚያመች ለንግግር የሚያመች ማለት ነው። ይህ ነው በቃ አንድ ሰው ወደ መልካም ነገር መጥራት የምንችልበት መንገድ ማለት ነው። ከዚህ ሐዲስ የምንማረው ነው። አንድ ጥያቄን ይጠይቃል። ጥያቄውን ከጠየቀ በኋላ ትክክል ነህ ትክክል ነህ ሲል ምን እያደረገ ነው? እያረጋገጠ። ከዛ ደግሞ ሌላ ጥያቄ ይጠይቃል። ከዛ ሌላ ጥያቄ ይጠይቃል። በእንደዚህ አይነት ሁኔታ ነው ሰው ተርቢያ ዒልምን መውሰድ የሚገባው ማለት ነው። طيب አንድ ሰው ሲናገር ንግግሩን ማስጨረስ፣ ንግግሩን ካስጨረስክ በኋላ ጥያቄን ማስከተል፣ እንደዚህ ነው ማለት መሀል ላይ ማቋረጥ፣ በንግግሩ መሀል መግባት፣ እነዚህ ነገራቶች ሊወገዱ የሚገቡ ነገሮች ናቸው ማለት ነው። طيب ስለዚህ ልጆቻችንን ቤተሰቦቻችንን በእንደዚህ አይነት ሁኔታ ልናስተምራቸው የግድ ነው። አካባቢያችን ያሉ ሰዎችንም በእንደዚህ አይነት አደብ ልናኖራቸው የግድ ነው። ሌላኛው እዚሁ ሐዲስ ላይ የምናስተውለው ቁም ነገር ተሕሲኑ الثياب والهيئة። አንድን ሰው ልታናግሩ፣ ከአንድ ሰው ጋር ልታወሩ፣ ከአንድ ሰው ጋር ልትወያዩ ስትመጡ መልካም ልብስ መልበስ፣ የልብሱ ንጣት አይደል፣ የፀጉሩ ጥቁርነት እያለ ሐዲሱ የሚጀምረው በቃ ንጹህ ሆኖ ሰውየው የመንገደኛ ምልክት የማይታይበት። አንድ ሰው ወደ መስጂድ ሲገባ፣ አንድ ሰው ወደ እውቀት ቦታ ወደ ዒልም ቦታ ሲመጣ በእንደዚህ አይነት ሁኔታ ነው መምጣት ያለበት ማለት ነው። ወተዓዱ ፊ መጃሊስ العلم ومع العلماء። ከዛ በኋላ በእንደዚህ አይነት ንጹህ ሆኖ ልብሱን አሳምሮ ራሱን አስተካክሎ መጥቶ ከዛ ደግሞ በአደብ ነው መነጋገር ያለበት፣ በአደብ ነው መቀመጥ ያለበት። ምክንያቱም መልካም ልብስ ለሰውየው ያለህን አክብሮት ያሳያል። ለሰውየው ማክበርህ ከተመለከተ ደግሞ ሐቂቃ ሰውየው ላንተ ሊሰጥ የሚችለውን ነገር በሙሉ አውጥቶ እንዲሰጥ ታስገድደዋለህ ማለት ነው። እዚህ መልካም ልብስ መልካም ነገር ግን ራስን ጥለህ ዝም ብለህ ያላርም ትርጉም ሳትሰጠው ያለበትን ቢሮ ያለበትን ደረጃ ሳታከብረው ይመጣ ከሆነ እንዴት ነው የሚሆነው? ላ ይሄ መሆን የለበትም። ከዓሊሞቻችን ጋር ያለን ግንኙነት ይሄ መሆን የለበትም። ወላሂ አንድ የመንግስት መስሪያ ቤት ስንገባ ምን አድርገን ነው የምንገባው? ራሳችንን ጠብቀን ስነ አንኳኩተን ስነ ስርዓት ይዘናል እንደምንገባው። ታዲያ በዚህ አደብ ነው መገናኘት የፈለግነው። እነዚህን የመንግስት ባለስልጣናት ቢሮ እንደዚህ የምናደርግ ከሆነ ወከይፍ የአላህን እውቀት የያዙ ዓሊሞች ዘንድ እንዴት ነው ታዲያ ተዓሙል የምናደርገው? እንዴት ነው ልንሆን የሚገባው? ከነሱ ጋር ያለን ግንኙነት ምንድን ነው መምሰል ያለበት? ከሙስሊሞች ጋር ያለን ግንኙነት ምንድን ነው መምሰል ያለበት? ራሳችንን መልካም ልብስ ለብሰን ንጹህ ሆነን ስንቀርብ የሚፈጥረው ልዩ ስሜት አለ። ይህንንም ከዚህ ሐዲስ ላይ ከምንወስዳቸው ቁም ነገሮች መካከል ነው። እንግዲህ ሐዲሱ የያዘው በጣም ብዙ ነገራቶች ናቸው። ሁሉንም ነክቻለሁ ለማለት እቸገራለሁ። ነገር ግን በእኔ አቅም እነዚህን ነገሮች ጠቁሜያቸዋለሁ። ከዛ ውጪ ከሐዲሱ የምትማሯቸው ብዙ ቁም ነገሮች ሊኖሩ እንደሚችሉ እገምታለሁ። አላሁ ዐዘ ወጀል በሰማነው የምንጠቀም ያደርገን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. آمين. ዛሬው ፕሮግራማችን እዚህ ላይ ያበቃል። ፈሰላሙ ላሂ አለይኩም ወረሕመቱሁ ተዓላ ወበረካቱሁ።